ናት።
አዳምጠኝ። ለመዳን ተጠምቀሃል ወይ?
ቆይ።
ለመዳን ተጠምቀሃል?
ጥምቀት ለእኔ ነው የተሰጠው። አሕዛብ እኮ በስም ነው የተመሰረተው።
አልተሰጠህም። ሰው በዚች ውስጥ ያለ
ይሄ የተመሰረተው ምን ላይ ነው?
በዓለቱ ላይ፣ በክርስቶስ ላይ ያንተ ነው።
አሕዛብ ነህ አንተ።
ድንጋይ የሚለው ስም ያንተ ነው። አሕዛብ የሚለው ስም አሁን ያንተ ነው።
እስኪ ማስረጃ ማስረጃ ማስረጃ።
ለምን መሰለ? አሕዛብ የሚለው ህዝብን አይደለም የሚወክለው፣ ያልዳነ ሰውን ነው የሚወክለው።
እኛ ላይ እንደወረደው አይነት መንፈስ ቅዱስ አሕዛብም ላይ እነተሙም ላይ ወረደ ብለው በጣም ተገረሙ። በልሳኖች ሲናገሩ
ላይ ሳይሆን አንተ ሸለፈታሙ ላይ ወረደ።
ቆይ ቆይ ቆይ።
እኔማ እኮ እኔ መስቀሉ ስራ ስልጃ አይታሙ አትበለኝ። እኔ የመስቀሉ ስራ ፍሬ ነኝ። አንተ አሕዛብ ነህ፣ አሕዛብ ነህ። እኔ ነኝ እስራኤላዊ።
አሁን ሶፊ ምንድን ነው ያለ? ፓስተር ሶፊ?
እኔ በክርስቶስ ኢየሱስ እስራኤላዊ ነኝ። አንተ ግን አሕዛብ ነህ።
እኔ እኮ ለኢትዮጵያ አልመጣሁም እያለ ነው።
አልዳንክም።
ኢትዮጵያ የገባችው በመስቀሉ ነው።
እኮ አንተ ነህ አንተ ነህ ለአንተ ይሆናል።
ያውም የወንጌል አማኝ ነው የገባው በክርስቶስ ኢየሱስ አምኖ።
እኔ ግን ክርስቲያን ነኝ።
ቆይ ቆይ ቆይ
እኔ
ሰው ምን አሉ? ኢትዮጵያም ጨምሮ አህዛብ ናችሁ አሉን። ከእስራኤል ውጭ ያሉ ኢትዮጵያንም ጨምሮ አህዛብ ናችሁ አሉን። በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው? ማን ማን ያጠቃልላል? ይሄ ነው ጥያቄ። ይሄን ይመልሱ።
እሺ፣ መዝሙር 147 ከ19 እስከ 20 እንደዚህ ይላል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸው። ስለዚህ ሕግ የተሰጠው፣ ኪዳን የተሰጠው፣ ሮሜ 9 10 ሮሜ 9 4 እና 5 ላይ የተሰጠው ሕግ በሙሉ ለእስራኤል ሕዝብ ለ12ቱ ነገድ ነው። ከ12ቱ ነገድ ውጭ ያለ ሕዝብ በሙሉ እንደ ሱዳን ኢትዮጵያም አሕዛብ ናት።
ጥያቄን አልመሉ ወይ መመለስ ካልፈለጉ መመለስ አልፈልግም ይበሉኝ። ኢትዮጵያ የተባለችው በመጽሐፍ ቅዱስ የትኛው ኢትዮጵያ ናት? ማንን ይጨምራል? የት ድረስ ይሄዳል content ኡ? ለምሳሌ ሙሴ ኢትዮጵያን አገባ ይላል፣ ጥቁሪቷን አገባ ይላል አይደል?
ማ?
ሙሴ።
ማንን አገባ?
ጥቁሪቷን አገባ፣ ኢትዮጵያን አገባ።
የት ላይ ነው እንደሱ የሚለው?
አይልም። እሺ ቆይ አንዴ ልክፈት።
እሱን ሌላ ጊዜ እንሄድበታለን።
አይ አሁን እንሄድበታለን።
አይ ቆይ ቆይ፣ ከዚህ አንውጣ። ቆይ ከህጉ ላይ አንውጣ።
አይ ቆይ እንጂ። ህጉ ላይ እኮ ነው ያለሁት፣ ሙሴ ላይ እኮ ነው ያለሁት እኔ።
የየት ሀገር ሴት ነው ያገባው ሙሴ?
ህግ የተሰጠው ቆይ ላመጣ እኮ ነው መጽሐፍ ቅዱስ።
ቆይ ቆይ፣ ሙሴ የየት ሀገር ሰው ነው ያገባው?
ኧረ አንዴ መጽሐፍ ቅዱስ ልክፈት አንዴ። ኢትዮጵያ የሚለውን define እንዲያደርጉልኝ ስለፈለኩኝ ነው።
ጥሩ እሺ። እሳቸው መዝሙር እየከፈተ ግን ኢትዮጵያ ለማለት የፈለገው ክርስቲያን አሁን የምንኖርባት የተካለለችውን በዚህ በሰሜን ኤርትራ፣ በዚህ ሱዳን፣ ኬንያ፣ ሶማሌ የሚያዋስኗትን፣ ጅቡቲ የሚያዋስኗትን ኢትዮጵያ ነው እያነሳ ያለው ክርስቲያን።
አዎ፣ አይ ፓስተር፣ እኔ እያነሳ ያለሁት ከ12ቱ ከያዕቆብ ልጆች ውጭ ያለው ማህበረሰብ በሙሉ አሕዛብ ነው፣ ጣዖት አምላኪ ነው። ጣዖት የሚያመልክ ህዝብ ነው።
ኢትዮጵያን ስትል ይኸኛውን አሁን ያለውን ኢትዮጵያዊ ስለሆነ እዚህ እያወራ ያለው ከአንተ ጋር እናንተ ኢትዮጵያውያን ነው እያልክ ያለኸው እንጂ መጽሐፍ ቅዱስ ላይ የተቀመጠው ኢትዮጵያ አይደለም።
ትክክል ትክክል። አዎ፣ ጅቡቲ የሚያዋስናቸው፣ ኬንያ የሚያዋስናቸው፣ ሱዳን የሚያዋስናቸው።
ነው እየተናገሩት ያሉት አልገባኝም።
አዎ።
Okay እንዴ አሁን ከመከለሉ በፊት መጽሐፍ ቅዱስ ለኢትዮጵያ ያለችው ለምን አናየትም? ምክንያቱም
አይ መዝሙር ለዛ ነው ሚስተዳር አድርጋችኋል ብዬ በመሀል ልግባ ያልኩት። እሱ እያለ ያለው አሁን የተካለለችውን ኢትዮጵያ እናንተ ኢትዮጵያውያን ሲሉን ከራሱ ውጭ ያለነውን ስምንታችን ሰዎችን ነው እያለ ያለው።
አዎ፣ እኔ ደግሞ እሱ ላይ መጀመሪያ ከመሄዳችን በፊት ፓስተር ሶፊ፣ ምክንያቱም ወደ መጽሐፍ ቅዱሱ አይደለ ገብተን የእስራኤልን ታሪክ የምናጠናው አሁን አይደል?
አዎ እኮ እነሱ ኢትዮጵያ ካልን የኢትዮጵያ ግዛት የት ድረስ ነበረ ብሎ መጽሐፍ ቅዱስ የሚያወራቸውና የሚያነሳቸው ቦታዎች አሉ።
ወይስ የህጉን ታሪክ?
እሱ እየተናገረ ያለው ግን አዎ፣ እሱ ግን እየተናገረ ያለው ከያዕቆብ በኋላ ያሉ ከ12ቱ ነገዶች ውጭ ያለው ነጭ ይሁን ጥቁር ይሁን ቀይ ይሁን አረንጓዴ ይሁን የትኛውም የሰው ልጅ የተባለ በሙሉ አህዛብ ነው፣ ኪዳን የሌለው ሕዝብ ነው እያለ ነው እያለ ያለው።
እነሱን አህዛብ ልንላቸው ነው ወይ ነው? እሺ፣ ለዛ ደግሞ ምንጩን ማየት የለብንም ፓስተር? ለምሳሌ እንደዛ ካሉ፣ claim ካረጉ፣ ከዛ አስቀድሞ ህጉ ከተሰጠበት ሰዓት ጀምሮ በመጽሐፍ ቅዱስ ኢትዮጵያ የምትባለው ስትካለል የነበረችው፣ ኢትዮጵያን ያካልል የነበረው ሁሉ እነዛ ጥቁር ህዝቦች ኢትዮጵያን ተብሎ የሚጠሩበት እነዛ ሁሉ አህዛብ ነበሩ ወይስ ህጉ ለእነሱን የሚመለከት ነበር የሚለውን ከወደኋላ ሄደን ማየት የለብንም?
መዝሙር ግልጽ ላድርግ
ምን ይመልስ ክርስቲያን?
መልስልኝ።
አሁንም ጥያቄ ነው።
Okay።
እስራኤል የተባለው ማን ነው?
ያዕቆብ።
ያዕቆብ ስንት ልጆች አሉት?
12።
ስለዚህ ከ12ቱ ልጆች ውጪ እስራኤል የሚባል አለ?
በእሱን ነው እናጥና ያልኩት። በጣም ጥሩ። ስለዚህ አሁን እሱን ማጥናት አለብን ማለት ነው። ምክንያቱም መጽሐፍ ቅዱሱ በአዲስ ኪዳን ላይ በስጋ መወለድ ብቻ እስራኤል አያሰኝም
እሱን አላልኩም። አሁን እሱ ላይ ተስማምተናል። መዝሙር እሱ ላይ ተስማምተናል።
ቆይ No no አይ የኔ መልስ ልመልስ እንጂ ቆይ፣ እኔ አልተስማማውማ። ተስማምተናል ማለት እኮ እኔ አልተስማማውም። እኔ መች ተስማማው አልኩኝ? እኔማ ስላልተስማማው ነው ይሄንን ነገር በደንብ ነው ያልኩት። በመጽሐፍ ቅዱስ በስጋ መወለድ ብቻ እስራኤላዊ አያሰኝም ብሎ ቅዱስ ጳውሎስ ነግሮናል አይደል? እዚህ ላይ እንስማማለን። ቅዱስ ጳውሎስ
እኮ መቼ ነው እንደዚህ ያለው?
መቼ ነው ማለት አልገባኝም።
ኪዳኑን ለዩልኝ።
የምን ኪዳን?
ስንት ኪዳን አለ መጽሐፍ ቅዱስ ላይ?
አሁን አዲስ ኪዳን ላይ ነው ስለ ቅዱስ ጳውሎስ
ስለዚህ ጳውሎስ እያወራ ያለው የየትኛውን ኪዳን ህዝብ ነው?
በጣም ጥሩ። እስራኤላዊ ስለ እስራኤል በስጋ መወለድ እያለ አስቀድሞ በስጋ መወለድ በእስራኤል ውስጥ ያለውን ወይም ለእስራኤል የሚነገረውን የቃል ኪዳን ተስፋና ለየት የሚያደርጋቸውን ነገር አንስቶ ከዛ በኋላ አሁን ግን በስጋ መወለድ አለመወለድ አይደለም እስራኤል የሚያሰኘው ብሏል።
ያዕቆብ እንደዚህ ያለው መቼ ነው ነው ጥያቄ። በብሉይ ኪዳን ነው ወይንስ የአዲስ ኪዳን?
የምን ያዕቆብ? እኔ ስለ ቅዱስ ጳውሎስ እኮ ነው የማወራው።
እኮ ጳውሎስ ያለው ይሄንን መቼ ነው?
በአዲስ ኪዳን።
እኔ እኮ በአዲስ ኪዳን መዝሙረ በአዲስ ኪዳን አይሁድ የለም አሕዛብ የለም ተባብለን ተስማምተናል። መጀመሪያ እኮ
No, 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 no። ቅዱስ ጳውሎስ ይህን ሲናገር የብሉይ ኪዳኑን ሀሳብ ይዞ መጥቷል አይደል የተናገረው አይደል?
አሁንም ግልጽ ላድርግ።
በስጋ መወለድ ቆይ አንዴ፣ አሁን እኮ እኔና እርሶ በአዲስ ኪዳን ያለንን አይደል?
አሁንም ግልጽ ላድርግ። አሁንም ግልጽ ላድርግ። ምሳሌ ሮሜ 9 ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ።
የማን መልእክት ነው ይሄ መልእክት?
ምን አልከኝ?
ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ እውነት ነው።
የማን መልእክት ነው?
የቅዱስ ጳውሎስ።
እሱን አይደለም የጠየቅኩት።
እንዴ ሮሜ የቅዱስ ጳውሎስ መልእክት አይደል?
ጸሐፊውን አይደለም። ተደራሲያኖቹ እነማን ናቸው?
ኦ ያመኑ ክርስቲያኖች።
ሕግን ለሚያውቁ ነው የሚለው። ሕግ ያላቸው እነማን ናቸው?
እስራኤላውያን።
በቃ ይሄን እኮ ነው የሚያልኩት። ስለዚህ እናንተ ሕግ አልተሰጣችሁም እያልኩ ነው እኔ። እናንተ ኢትዮጵያውያኖች የመቅደስ ስርዓት የላችሁም፣ ሕግ የላችሁም፣ ጣዖት አምላኪ ናችሁ። ይሄ ታቦት ምናምን የሚባለው ነገር በሙሉ የላችሁም እያልኩ ነው።
ማስረጃ እሺ፣ ጥሩ በቃ ማስረጃ እሺ፣ በቃ እንደዛ ከሆነ ማስረጃውን ስጠኝና እየከፈትን እናውራ። ጣዖት አምላኪ ናችሁ።
ይሄው እኮ አወጣሁ። መዝሙር 147 አወጣሁ።
ማስረጃ እኮ እ
መዝሙር 147ን አወጣሁ እኮ።
እሺ ጣዖት አምላኪ ናችሁ ኢትዮጵያን ጣዖት አምላኪ ነበራችሁ ይላል ብለኸኛል። እሺ መዝሙር ስንት?
ጣዖት አምላኪነቱን ነው የማውጣው።
አዎ claim አድርገሃላ። ኢትዮጵያን ጣዖት አምላኪ ነበራችሁ ላልከኝ
ኢትዮጵያ አህዛብ ናት። በዚህ እንስማማ መጀመሪያ።
ምንስማ proof ስጠኝ እኮ አልኩኝ። Proof ስጠኝ ከመጽሐፍ ቅዱስ።
ይሄው ተናገርኩ እኮ ከ12ቱ ነገድ ውጭ ያለው በሙሉ አህዛብ ነው አልኩኝ።
አሀ እንዴት? ምክንያቱም በመጽሐፍ ቅዱስ ደግሞ ኢትዮጵያ ኢትዮጵያ ተብላ ደግሞ ተቀምጣለች። የትኛው ኢትዮጵያ ነው የምታወራኝ? በብሉይ ኪዳን እያወራን ከሆነ የትኛውን ኢትዮጵያ ነው የምታወራኝ?
ግልጽ አልሆኖለትም ማለት ነው። መዝሙር
እኔ ግልጽ ሆኖልኛል። ይኸውልህ ቆይ አሁን
ከመስቀል በፊት እግዚአብሔር ስንት ህዝብ ነው ያለው? ማለት ስንት ሰው ነው ያለው?
አንዴ ቆይ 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 አንዴ አሁን ስለ ብሉይ ኪዳን ነው የምናወራው። ብሉይ ኪዳን ላይ ሆነን ኢትዮጵያ ጣዖት አምላኪ ናት ካሉኝ፣ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ይላል። ከእናንተ ለእኔ እንደ ኢትዮጵያ ህዝቦች ናችሁን ይላል። እግዚአብሔር ኢትዮጵያ ኢትዮጵያ እያለ እንደኔ የእኔ ህዝቦች የሚላቸው okay፣ እነዚህ እነማን ናቸው?
እሺ ቆይ ቆይ አንድ ጊዜ ይጠብቁኝ።
እጠብቃለሁ።
በቃ ልውረድ ሶፊዬ፣ ይቅርታ በጣም ቅድም ያው ረብሻ ያለው መሰለኝ። እንግዲህ ከስርም ያላችሁ ያው ድምፁ ትንሽ ስለተመሳሰለብኝ ነው፣ ሌላ አይደለም። ግልጡ ነው እንዲመጣ ነው። እሱ ከመጣ
ዘጸአት 8:23 ላይ እንደዚህ ይላል።
ሰላም እደሩልኝ።
ዘጸአት 8:23 ላይ እንደዚህ ይላል፣ በህዝቤና በህዝብ መካከል እለያለሁ፣ ይህም ተአምራት ነገ ይሆናል አለ። የእግዚአብሔር ህዝብ ማን ነው? ህዝቡስ ያልሆነው እዚህ ላይ ማን ነው?
ክርስቲያን እኔ ጥያቄ የነበሩት ቆያሉኝ ምን ጠየቄዎት ነበረ። ለምሳሌ በመጽሐፍ ቅዱስ ጥቅሶችን ላሳይ። ለምሳሌ ኢትዮጵያ የሚለውን መጀመሪያ define እናድርገው። ምክንያቱም ለምሳሌ በኦሪት ዘኍልቍ ላይ ምዕራፍ 12 ቁጥር 1 ላይ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። ኢትዮጵያዊት የተባለች ማን ናት? ከየት ሀገር የመጣች ናት?
መዝሙር አሁንም ግልጽ ላድርግለት።
አንድ ጥያቄ ልጨርስ please።
ኢትዮጵያ ማለት በደንብ ስማኝ ቆይ። ኢትዮጵያ ማለት ከእስራኤል ውጪ የሆነ ማህበረሰብ ነው።
አንድ ጥያቄ ልጨርስ። አንዴ ልጨርስ ጥያቄን አንዴ please። ይስሙኝ ጥያቄ። እሺ እንዲህ ይላል። ሌላም ልጨምሩለት።
እሺ፣ ለምሳሌ መጽሐፈ ዜና መዋዕል ላይ፣ ሁለተኛ ዜና ላይ ማለት ነው። ሁለተኛ ዜና ላይ እግዚአብሔርን የፍልስጤማውያንና በኢትዮጵያውያን አጠገብ የሚኖሩትን የአረባውያንን መንፈስ በኢዮራም ላይ አስነሳ። አሁን እርስዎ ምናሉ ቅድም? እናንተ ክርስትናን ከመቀበላችሁ በፊት ጣዖት አምላኪ ነበራችሁ አሉን። Okay፣ ኢትዮጵያንን እኛን ማለት ነው። ስለዚህ በመጽሐፍ ቅዱስ እዚህ ጋር ያለችው ኢትዮጵያ የተባለችው እኛን ትጨምራለች አይጨምርም? በመጽሐፍ ቅዱስ
መዝሙር በጣም ይቅርታ። አሁንም እኔ ስለ ሀገር ላወራ አይደለም የመጣሁት፣ ፖለቲካ አይደለም ማወራው። ስለ እግዚአብሔር ቃል መጽሐፍ ቅዱስ ላይ የተቀመጠ እግዚአብሔርን ቃል ነው።
እኔ መጽሐፍ ቅዱስ ጥቅስ እየጠቀስኩ እኮ ነው።
ቆይ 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 ቆይ፣ መጽሐፍ ቅዱስ ላይ ሶስት ወገን እንዳለ ይናገራል። ቤተ ክርስቲያን፣ አይሁድና አሕዛብ። ቤተ ክርስቲያን ቆይ ቆይ ቆይ፣ አንዴ እኔ ሰምቼዎት የለ ስሙኝ።
በአዲስ ኪዳን አይደል? ቆይ አይደለም ክርስቲያን አንዴ ቆይ አንዴ ይኸውልዎት እኔ አዲስ ኪዳን ስጠቅስ አንዴ ቆይ እሺ፣ እኔ አዲስ ኪዳን ስጠቅስ አትጥቀስ ይሉኛል።
ቆይ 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 እኔ ሰምቼዎት አለው ስሙኝ። አሁን ቆይ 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 መዝሙር ቆይ
ወደ ብሉይ ኪዳን ሂድ ይሉኛል።
ቆይ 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 ቆይ፣ mute አድርጉልኝ።
እንዴ!
እኔ ሰምቼዎታለሁ። መጽሐፍ ቅዱስ ላይ ግልጽ ሆኖ ኤፌሶን 2 ከ10 ጀምረን ብንመለከት በስጋ በእጅ የተገረዙት ያልተገረዛችሁ ተብላችሁ እያለ መጽሐፍ ቅዱስ ላይ ቁጭ አድርጎ ይናገራል። አይሁድ፣ አሕዛብና ቤተ ክርስቲያን የሚባል ሶስት አይነት ወገን እንዳለ። ቤተ ክርስቲያን የሚባለው በክርስቶስ ኢየሱስ የመስቀል ስራ የተፈጠረ ነው። ከመስቀል ስራ ደግሞ የእግዚአብሔር ሕዝብ የካህን ሕዝብ የሆነና ያልሆነ አለ። ግልጽ ነው ይሄ። ስለዚህ ከያዕቆብ ልጆች፣ ያዕቆብ ነው ስሙ እስራኤል የተባለው፣ 12 ልጆች አሉት። 12ቱ ነገዶች የሚባሉት እስራኤላውያኖች የሚባሉት የያዕቆብ ልጆች ናቸው። ከ12ቱ ልጆች የሆኑ በሙሉ አሕዛብ ናቸው። እርስዎ ደግሞ ኢትዮጵያዊ ከእስራኤል ወገን ነን ካሉ ከየትኛው ወገን ነው እርሶ? ከ12ቱ ነገድ ይሄን አሳዩ።
ምንም ጥያቄ ሳይመለስ እኔ አልሄድም። እኔ አሁን ስለ ነገድ ቆጠራ አይደለም እየሄድን ያለ ነው። በመጀመሪያ ምን አሉኝ? Claim ያደረጉት ይስሙኝ። ምን አሉ? እናንተ ኢትዮጵያውያን እንደ መጽሐፍ ቅዱሱ ጣዖት አምላኪ ናችሁ፣ ጣዖት አምላኪ የነበራችሁ ናችሁ አሉን። Okay አልኩኝና ታዲያ እንደዛ ከሆነ በመጽሐፍ ቅዱሱ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ኧረ አንዴ ልጨርስ Please።
ሊቢያም ተጠርታለች መጽሐፍ ቅዱስ ላይ እኮ።
እኔ አልገባሁም።
አይ ቆይ ቆይ ቆይ
አንዴ ልጨርስ እንዴ ልጨርስ እንጂ እኔ ልጨርስ አንዴ ሀሳቤ ልጨርስ please። እሺ። ስለዚህ ኢትዮጵያውያን በመጽሐፍ ቅዱስ መዝነውን የጣዖት አምላኪያን ነበራችሁ ብለው claim ስላደረጉ፣ እሺ በመጽሐፍ ቅዱሱ ይህቺ ወደ እግዚአብሔር እጆቿን የምትዘረጋው ኢትዮጵያ ማን ናት? መቼም እግዚአብሔርን የማታቅ እግዚአብሔርን የማታምን ኢትዮጵያ ወደ እጆቿን ወደ እግዚአብሔር አትዘረጋም። ወደ እግዚአብሔር ትዘረጋች ማለት አምላኳን ትለምናለች፣ ትማጸናለች ማለት ነው። ይህቺ ኢትዮጵያ የቷ ናት? እቺ ጣዖት ታመልካለች ያሏት ኢትዮጵያ ናት ወይስ የትኛው ኢትዮጵያ ናት? እቺ ኢትዮጵያ ተብላ የተጠራችው እግዚአብሔርን የምታመልከው እግዚአብሔርን አውቃ ወደ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ናት? አሁን ጣዖት አምላኪ ናችሁ ከመጽሐፍ ቅዱስ አንጻር ኢትዮጵያን ስላሉ የቷ ኢትዮጵያ ናት እቺ?
አሁንም የመጨረሻ ግልጽ ላድርጉለት፣ ካልሆነ ወርዳለሁ። 12ቱ የያዕቆብ ልጆች፣ ቆይ መዝሙር ስሙኝ። 12ቱ የያዕቆብ ልጆች ናቸው እስራኤላውያኖች የሚባሉት።
እኔ ጥያቄ ኢትዮጵያ
እርሶ ህግ ቆይ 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 mute አድርጉልኝ። ቆይ ቆይ እኔ ላውራ። እርሶ ደግሞ no እኔ ከ12ቱ ነገድ ውስጥ ነኝ ካለች ኢትዮጵያ ከአንዱ ነገድ ውስጥ ከሆናችሁ ከየትኛው ነገድ ውስጥ እንደሆናችሁ አሳዩኝ። ከዛ ውጭ ኢትዮጵያ እንደ ፍልስጤም እንደ ሱዳን አህዛብ ናት፣ ጣዖት አምላኪ ናት። ህገ ኦሪት የላትም፣ ታቦት የላትም፣ የመቅደስ ስርዓት የላትም፣ አባቶች የሏትም።
እሺ።
አለኝ ካሉ ደግሞ ከ12ቱ ነገድ እርሶ ከየትኛው ነገድ ኖት?
እሺ በቃ እንግዲህ እኔ ጥያቄ ስላልተመለሰልኝ መቆም ይችላል እዚህ ጋር ውይይቱ። ምክንያቱም ደጋግሜ ጥቅስ እየጠቀስኩ ኢትዮጵያ አሁን ምን አሉ? ጣዖት አምላኪ ናት፣ እግዚአብሔርን አታውቅም ይላሉ። መጽሐፍ ቅዱሱ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። በፊቱም ኢትዮጵያን ይሰግዳሉ ይላል መዝሙረ ዳዊት ምዕራፍ 72 ቁጥር 9 ላይ በፊቱም ኢትዮጵያን ይሰግዳሉ፣ ጠላቶቹም አፈር ይልሳሉ ይላል። እግዚአብሔርን አውቃ የምትሰግደው ኢትዮጵያ፣ እግዚአብሔርን አውቃ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ኢትዮጵያ ናት? እቺ ኢትዮጵያ ናት ወይ? እቺ ኢትዮጵያ ናት ወይ ጣዖት አምላኪ እያሉኝ ያሉት፣ እግዚአብሔርን የማታውቅ የሚሉኝ ያሉት የቷን ኢትዮጵያ ነው? ይህን መጀመሪያ define እናድርግ። እዚህ ውስጥ አንዴ ልጨርስ፣ አንዴ ልጨርስ Please።
እሺ አሁን ኢትዮጵያ መጽሐፍ ቅዱስ ላይ ያለችው ይቺ ኢትዮጵያ ናት።
አረ ልጨርስ አንዴ። ኢትዮጵያ ጣዖት አምላኪ ናት ስላሉ እሷን define እናድርግ መጀመሪያ። እዚህ ጋር እግዚአብሔርን የምታውቀው ኢትዮጵያ የቷ ኢትዮጵያ ናት? የቷ ናት ለእግዚአብሔር የምትሰግደው ኢትዮጵያ? እርሶ ጣዖት አምላኪ ያሏትና እዚህ ጋር ያለች ኢትዮጵያ የቷ ኢትዮጵያ ናት? ይህንን ላይ ይህን ይመልሱ።
እሶቲ ውይይታችን እንደዚህ ሆኖ መቀጠል የለበትም። ሰዓትም እንዳንገል ሰዓት ይያዝልን። እኔ 12ቱ ነገድ ብቻ እስራኤል እንደሆነ እናገራለሁ። አሕዛብ ነው ሌላው ብዬ እናገራለሁ ከመጽሐፍ ቅዱስ።
መቼም ኢትዮጵያውያኖች ወይንም አህዛብ መቼ የቤተ ክርስቲያን አካል እንደሆኑ እናገራለሁ። እርሳቸው ደግሞ እንዳልሆኑ ከመረጃ ያሳዩ። ከዛ ውጭ ይሄ ጥቅም የሌለው ንግግር ነው የሚሆነው።
እሺ ፓስተር ሶፊ አንዴ ተሚ ሀሳብ ልስጥ።
ሶፊ እኔ እሰማለሁ።
የቤተክርስቲያን አካል ካሉ አዲስ ኪዳን ውስጥ ገባ። ቅድም እንደሰማው ከሆነ ፓስተር ሶፊ ወደ አዲስ ኪዳን ስገባ እንዳትገባ ይሉኛል። ስለ የቅዱስ ጳውሎስን ስጠቅስ እሱ አዲስ ኪዳን ነው እሱን እንዳትጠቅስ ይሉኛል።
አላልኩም እኮ። አላልኩም።
አንዴ ልጨርስ ሀሳቤን፣ አዳምጫለሁ እኮ ሀሳቤ ልጨርስ። ካላሉ ካላሉ አላልኩም ይላሉ። ስለዚህ አዲስ ኪዳን ላይ ሳንገባ እኔም እሳቸውም ሳንገባ መጀመሪያ በብሉይ ኪዳን ጣዖት አምላኪ ናት የተባለችው ኢትዮጵያ የቷ ኢትዮጵያ ናት? ምክንያቱም በመጽሐፍ ቅዱስ ኢትዮጵያ እግዚአብሔርን ታውቃለች፣ ወደ እግዚአብሔር እጆቿን ትዘረጋለች፣ ለእግዚአብሔርም ትሰግዳለች ተብሎ ተነግሮላታል። ይህች ኢትዮጵያ የትኛው ኢትዮጵያ ናት? እግዚአብሔርን ታመልካለች የተባለችው ለእግዚአብሔር የምትሰግደው?
እሺ እንግዲህ ማለት ይሄ ረጅም ሰዓት ይፈጃል ብዬ ነው። ሙሴ ማንን ያገባው? የማንን ልጅ?
ኢትዮጵያን ይፍቱልኝ please።
እኮ ልፈታሎት ነው። የማንን ልጅ ነው ሙሴ ያገባው?
በቃ ይፍቱና ሰምቼ እንቀጥላለን።
አሁን ሀሳቤን ተውኩኝ። ስለ ህግ እኮ ስለ ኢትዮጵያ ልናወራ ነው። ሙሴ ያገባው የማንን?
ያብራሩልኝ እኮ እሱን ያብራሩ። በቃ የኔን ጥያቄ ያብራሩና ሀሳብ እሰጣለሁ።
ቅድም እኮ mention አድርገውልኛል። ሙሴ ያገባው አሁን ልንነጋገር የነበረው ስለ ህግ ነው። አስርቱ ትእዛዛት ለማ ተሰጥቷል፣ ህግ ለማ ተሰጥቷል፣ የክህነት አገልግሎት ለማ ተሰጥቷል የሚለውን ለመነጋገር ነበር። ሸሽተዋል፣ አልቻሉም። አሁን ደግሞ ሙሴ ያገባው ኢትዮጵያ፣ ቆይ መዝሙር።
ክርስቲያን አንዴ እንደ ትልቅ ሰው እናውራ። መሸሽ እኔ ሸሽተሃል አልቻልክም አላልኩም። አንተን አክብሬ ነው የማወራ ሰው እሱ በጣም matured ያልሆነ ቃላቶች አይጠበቅብንም። ይሄ መሸሽ ፈራኸኝ ሸሸኸኝ ህፃን እያለን የተሆነው ጨዋታ ነው። እሱ ይቅርና ብስል ያለ ነገር አንዴ አንዴ ብስል ያለ ነገር እናውራ።
እስራኤላዊ አይደለህም እኮ አልኩህ እኔ አንተን።
አንደበታችንን በጣም ለሰው የሚጠቅም ነገር ብንሰጠው ጥሩ ነው። አሁን ምን ያደርጉልኛል? ኢትዮጵያ የሚለውን እግዚአብሔርን የምታውቀዋን እግዚአብሔር የምታመልከዋን የተባለችው ኢትዮጵያ የቷ ናት የሚለውን ይንገሩኝ please።
ቆይ mute አድርጉታ። የመጀመሪያው ንግግራችን የገባ ነው ስለ አሕዛብና አይሁድ ለመነጋገር ነው፣ ስለ ቤተ ክርስቲያን፣ ስለ ሀገር ልናወራ አልገባ ነው። እኔ ከመጽሐፍ ቅዱስ ሮሜ 9:4ን አውጥቼ ሕግ የተሰጠው የከበረ ሕዝብ መሆኑን የመቅደስ ስርዓት ያለው እስራኤል እንደሆነ ተናገርኩ። Even አባቶች ያሉት ክርስቶስም ከነሱ ወገን እንደመጣ ተናገርኩ። እርስዎ ደግሞ በዚህ ላይ መነጋገር አልፈለጉም። ስለ ኢትዮጵያ መነጋገር ከፈለጉ ሙሴ ያገባው ማንን ነው? የማንን ልጅ ነው ያገባው?
ሬዲ እድል ስጠኝ።
አንዴ
ያሬዲ።
ተሙዬ
ወይ አይ እኔ ትንሽ እንደ ሶፊ አንድ ሀሳብ ብቻ ልሰጥ ነው። ሶፊ መጀመሪያ ሲጀመር አንድ ሀሳብ ሰምቼ ነበረ። ኢትዮጵያ እቺም የተከለለችውም ትሁን የሰፋችውም ይሁን ኢትዮጵያ አሕዛብ ናት፣ ጣዖት አምላኪ ናት የሚል ሀሳብ ክርስቲያን አንስቶ ነበረ። ይሄ ጣዖት አምላኪ የሚለውን ነገር አንድ ጊዜ ይፍቱልንና እኛ የምንማርበትና ከዛ በኋላ የሙሴ ሚስት ማናት ምንድናት የሚለውን ደግሞ ሁለተኛ ጥያቄ ይሁን። ግን ጣዖት አምላኪ የሆነችበትን ብንማርስ ያሬድዬ ማወቅ ስለፈለግኩ ነው። እሱን ኢትዮጵያ ጣዖት አምላኪ ናት ስለተባለ።
ምናልባት
ያሬዲ ይቅርታ።
እስቲ ረጅም ሰዓት እንደው እንዳላችሁት ከታችም ሰዎች አሉና የሆነ ፋይዳ ቢስ የሆነ ሀሳብ እንዳይሆን ተነስቶ አቅጣጫ መያዙ ላይ ቀረ እንደው ክርስቲያንም የሚያነሳቸውን ሀሳቦች ፈርጅ ያስይዛቸው የሚል አስተያየት ለመስጠት እንደው መመላለስ ብቻ ሆነ። መነሻ ርዕስህ ከአዲስ ኪዳን ሆኖ የምታወራው ህግ የብሉይ ወይንም ደግሞ የቀደመውን ስርዓት እየሆነ ነው እና ያንተን አቋም ራሱ እኔ እንደው ብትፈቅድልኝ የኔን ጥያቄ አብረህ እንደው መዝሙሬ ላይ እንትን ለማለት ሳይሆን የአይሁድ እምነት ቅድም አንተ አይሁዳዊ የወንጌል አማኝ ነኝ ብለሃል። እንደው ከሌሎቹ የወንጌል አማኞች ጋር ህብረት የሌለ ከሆነ ወይንም ደግሞ አንድነት ከሌለው አንተ ሁሉንም ዲፋ የምታረግ ከሆነ ያንተንስ አቋም ከየት ወገን አድርገን እንደው ሀሳብ ራሱ እንስጥ? አንተ እንደው ሳስብ ስጋዊ ኢትዮጵያዊ ትመስለኛለህ በንግግር በምን እንደው ተቀብተህ እንትን ብለህ የገባህበት ነው ወይ አይሁዳዊነት እንደ እምነት በፀጉር መላጨት በስርዓት?
አልሰሙኝም ማለት ነው። ውዳሴ ከየት እንደሆንኩኝ አሁን የት የእምነት ተቋም ውስጥ እንዳለው በደንብ አድርጌ ራሴን ገልጫለሁኝ።
የአይሁድ እምነት ግን ወንድሜ የአይሁድ እምነት አሁን ከምትላቸው ስርዓቶች ትንሽ የተለየ ነው።
ቆይ፣ አይ ቆይ፣ አሁን ስለ ራሴ ላወራ አይደለም የመጣሁት ውዳሴ።
ከቻል እኔ ከእስራኤል ውጭ ያለው ማህበረሰብ በሙሉ አሕዛብ ነው ብያለሁ። No፣ እኛ እስራኤላዊ ነን ካላችሁ
መነሻ ያደረግከው አዲስ ኪዳን ነው። ወደ ብሉይ ኪዳን ግን አትሂድ ስልህ መዝሙሬን ተው እያልከው ነው።
መዝሙረን እኮ እንደዛ ብዬ አይደለም የጠየቅኩት።
አዲስ ኪዳን
የትኛው ላይ ነው የገባኸው አንተ? የመቼ ነው የገባኸው? ቤተ ክርስቲያን የሆንከው መቼ ነው ብዬ ነው የጠየቅኩት። መጀመሪያ ስጀምር
ይኸውልህ እሺ፣ እሱን እኮ ስታነሳ ነው አንተ አሁን አህዛብ ቤተክርስቲያንንና ህዝብን ማብራራት ላይ አይደለም ርዕስህን ያረከው። መነሻህ ምንድን ነው የሆነው? እኛን አሁን እዚህ ያሉ የፕሮቴስታንት ቤተ እምነቶችንም ኦርቶዶክሳውያንን አንድ ጋር defame አድርገህ ምንድን ነው ያልከው? አህዛቦች ናችሁ፣ አይ እኔ ህዝብ ነኝ እናንተ አህዛብ ናችሁ የሚል አይነት የአንድ ወጥ የሆነ ክርክር ቢሆን ወደዛ እንሄድ ነበር። ከዛ መነሻ ምን ሆነ? ኢትዮጵያም ጣዖት አምላኪ ናት። ስለዚህ ኢትዮጵያም እንደዚህ ናት ስትል እንደው ኢትዮጵያ መጽሐፍ ቅዱስ ላይ የተጠቀሰችበትን አግባብ መዝሙሬ ማንሳት ጀመረ። መዝሙሬ ያሬድ ከዛ ሲያነሳ በምን እየመለስክ ነው አንተ? No፣ እኔ ማንሳት የፈለግኩት ይህንን አይደለም ነው።
ላውራ ፓስተር፣ ማለት የተለያየ ሀሳብ ስለሚሆን አሁን እየሸሹ
ያው ከያሬድ ጋር ጨርሱ።
እኔ ጋር ጨርስ።
አሁን አንድ ጥያቄ ጠይቄያለሁ።
በቃ
ቆይ ሙሴ ቆይ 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 ውዳሴ ውዳሴ
እስቲ የእምነት አቋምህን ግልጽ አድርግልኝ እስቲ እኔ እንዳ
ውዳሴ ችግር የለውም።
ዳዲ እስኪ አንዴ ልናገር።
እሺ
ዳዲ ምንድነው?
አሁን የጠየቅኩት ጥያቄ ምንድን ነው?
አንዴ አንዴ ቆይ እንጨርስ ከክርስቲያን ጋርና አንዴ ከአንተ ጋር እንጨርስ ነው ያልኩት እኮ ክርስቲያን ቀጥል።
ሙሴ ኢትዮጵያዊቷን አግብቷል ስለሚባል ቆይ መዝሙር ቆይ ቆይ፣ አይ አላወራሁም እኔ። ቆይ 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 መዝሙር mute አድርጉልኝ። ቅድም ምን ብለሃል መዝሙር? ኢትዮጵያዊቷን አግብቷል ሙሴ ስላልክ ማስረጃ ስጠኝ። ፓስተር ሶፊ።
ይሰማል።
ይቅርታ mute አድርጌ። እሺ፣ ኦሪት ዘኍልቍ ምዕራፍ 12 ቁጥር 1።
እሺ፣ ኢትዮጵያዊቷ እንዳገባ
አዎ ያንብቡት ያንብቡት እስቲ።
ሰው ሚስቱ የማን ልጅ ናት?
የዮቶር።
ዮቶር የት ሀገር ነው የሚኖረው?
እሺ፣ እሱን እንግዲህ ወደኋላ አንዴ ታሪክ ከፍቼ ማንበብ አለብኝ ላሳየሁት። ጥሩ። ለማንኛውም ግን ኢትዮጵያዊቱን አገባ ይላል። ይኸው ኢትዮጵያዊቱ ይላል።
እኮ የቶር ቆይ ቆይ ቆይ፣ የጠየቅኩትን ብቻ መልሱልኝ። የቶር የት ሀገር ነው የሚኖረው?
አዎ አይ ኢትዮጵያ አንዴ ስሙኝ ቆይ። የኢትዮጵያዊ አግብቷል የሚለው ማስረጃ የታለ አሉኝ። ይኸው ኢትዮጵያ አግብቷል የሚለውን ሰጥቶት አይደል?
እኮ የማን ልጅ አገባ ብዬ ጠየቅኩ።
እሺ፣ የዮቶር ልጅ አልኩኝ።
ዮቶር የት ነው የሚኖረው?
እሱን ቆይ አንዴ ወደኋላ ሄጄ ማየት አለብኝ። እስከዛ ይቀጥሉ እርሶ።
እኮ የት ነው? አይ ጥያቄ እኮ እየጠየቅኩ ነው።
እኮ ልቀጥል በደንብ ሊየው ማለት ነው። አንዴ ዝም ብዬ እንዳላወራ ብዬ ነው። እርሶ ይቀጥሉ እስከዛ።
እሺ አንብቡና ነው። እሺ።
እኮ ይቀጥሉ እስከዛ ኢትዮጵያ የሚለውን ይፍቱ።
አይ በቃ ምንም አልቀጥልም እኔ እኮ።
አሃ፣ ለምን እንደማይቀጥሉት?
እሺ እቀጥላለሁ። እሺ ሂዱ ሂዱ እሺ ሂዱ እሺ።
ኢትዮጵያ ለማግባቷ ማስረጃ አምጣሉኝ ሰጠው።
እኮ ማረጃ አምጡ፣ mute አድርጉና አምጡ። እሺ በደንብ ስሙ።
ሰጠው። ኦሪት ዘኍልቍ 12:1።
የሚኖርበትን ቦታ የሚያሳይ ነው።
No, ኢትዮጵያዊቱን ያገባውን ነው የምሎት ያለሁት የሚኖርበትን ቆይ አንዴ
ዮቶር የት ነው የሚኖረው ብዬ ነው የጠየቅኩት።
እኔ ስለ አባትየው አይደለም ስለ ልጁ አይደል ጥያቄው። የት አለ ኢትዮጵያዊቱን ያገባው አይደለም የሚለው።
ዮቶር የማንን ልጅ ነው ያገባው?
አንዴ ቆይ አንዴ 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 ጥያቄው የነበረው አንዴ ስሙኝ፣ አንዴ ጥያቄው የነበረው ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ።
ኢትዮጵያዊ ነኝ ኢትዮጵያዊ ነው ስላል ቆይ ቆይ
የኦሪት ዘኍልቍ አንዴ ቆይ አንዴ አንዴ አንዴ
የማንን ልጅ ነው ያገባው ስሉት የዮቶርን ብለውኛል። እንደ አሁን እኮ መረጃ ላምጣሉ።
ኧረ ሀሳብ ልስጥ አንዴ። ጥያቄዎት የነበረው ምን ነበረ? ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ። ይኸው ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ኢትዮጵያዊቱን አግብተዋል ይላል።
እኮ መረጃ አምጡልኝ። አሁን እኔ ላውራ አውራ ብለውኛል እኮ።
አንዴ ቆይ ልጨርስ ሀሳቤን please፣ ሀሳቤን ልጨርስ አንዴ። ውዳሴ ቆይ አትግቡ። So ኢትዮጵያዊ ለማግባቷ ማስረጃ አምጣ። ይኸው እኔ እንዲሁም እዚህ ላይ መቆም ይችል ነበረ to be honest። ይኸው ኢትዮጵያ ለማግባቱ ማስረጃ ይኸው አመጣው። ምን የሚለው? ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ይላል። ስለዚህ ይኸው ማስረጃ አመጣው። Okay፣ አሁን go ahead እርሶ ኢትዮጵያ አንዴ እንዲሁም ቆይ okay፣ በዚህ መልኩ ላድርግ።
የማንን ልጅ ነው ያገባው? ለምን ይሸሻሉ?
እንዲሁም
ቆይ መምህር ነውታል።
እኔ አይ መምህር አይደለም ተማሪ ነኝ። እርሶ ኖት መምህር መሰለኝ።
እሺ እንደዛ ከሆነ የማንን ልጅ ነው ያገባው ስሎት፣ ቆይ ስሙ፣ ቆይ please mute አድርጉ።
አዎ እኔስ እንዲሁም እሱ አይመለከተኝም እውነቱን ለመናገር ቆይ አንዴ አንዴ ልመልስ አንዴ ልመልስ አንዴ እኮ ልመልስና ያወራሉ።
እኔ ላውራ ደግሞ ቆይ እኔ ላውራ ደግሞ ቆይ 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 አይደለም እኔ ላውራ ነው።
እኔ እንዲሁም
በጣም አወሩ
የማን ልጅ እንደሆነች እንዲሁም እኔ አይመለከተኝም። በቃ ይኸው ማስረጃ የጠየቁኝ አንዴ ልመልስሎት ነበረ፣ ግን አካሄዶት ጥሩ ስላልሆነ ይሄ ሸሸኝ ፈራኝ የሚል አካሄድ ስላሎት፣ ስለዚህ በእርሱ አካሄድ ልሂድና እኔ ስለ ዮቶር አያገባኝም።
አይደለም ቆይ
እንዲሁም ይኸው ጥያቄ ጠየቁኝ፣ ሙሴ ማንን ያገባው አሉኝ። ኢትዮጵያዊቱ ለማግባቷ ማስረጃ አምጣሉኝ። ይሄው ኢትዮጵያዊቱን አግብቷል። ዘኍልቍ 12:1 ይቀጥሉ።
ኢትዮጵያ ይችን ኢትዮጵያ መሆኑ ማስረጃ
ጠየቁኝ፣ አመጣው።
አይ ማስረጃ እርሶን ነው እንጂ የምጠይቀው።
አይ እኔ ጠየቁኝ አመጣው። በቃ አለቀ።
የማን ልጅ ነው ያገባው ስል ቆይ ቆይ መዝሙር ቆይ ቆይ አታምታቱ፣ አታምታቱ፣ ማምታታት የለም።
የእኔን ጥያቄ የጠየቁትን ጥያቄማ እኔ አልመልስልዎትም። አይ አይ No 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 እኔ ጠይቄዎት ነበር ይሄን ጥያቄ።
ቆይ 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 መዝሙር ቆይ ቆይ ሙሴ ቆይ ቆይ ቀስ ብለን እናውራ።
ስለዚህ ወደ እኔ እንዳያዞሩት እኔ አልመልስም። አይ አልመልስም።
ብዙ ወደ 2000 ምናምን ህዝብ ነው ያለው።
አዎ፣ ይሄ ለእርሶ የጠየኩት ጥያቄ ለእኔ ያምጡታ።
ቆይ ቆይ ስሙኝ። ሙሴ ኢትዮጵያዊ ነው ያገባው ብለውኛል። የማንን ልጅ ስል የዮቶሩን ብለውኛል። መረጃ ላምጣ አውራ ብለውኛል። ሂዱ መረጃ አምጡ። እኔ ላውራ።
አላመጣም። ምክንያቱም የእርሶን ጥያቄ እኔ እንድመልስ እያደረጉኝ ስለሆነ አልመልስም።
ውሸት መሆኑን አያቸዋል።
ችግር የለውም። ጥያቄን ይመልሱ። አሁን እኔ ዋሸው፣ እርሶ እስቲ እውነቱን ያውሩ።
በቃ ስለዚህ ስለ አህዛብነት እንቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን ጥያቄ ከቅድም ጀምሮ የጠየኩትን
ሙሴ አላገባም። ኢትዮጵያዊ ልጅ አላገባም። ቆይ እንቀጥል።
ከቅድም ጀምሮ ጠይቄዎታለሁ። ኢትዮጵያ የተባለችው አንዴ ቆይ አንዴ አንቀጥልም።
እንቀጥል። አሁን ህግ ለእኛ እንደተሰጠ ልቀጥል። ለእስራኤላውያኖች ብቻ
ኢትዮጵያ የሚለውን define አድርጉልኝ። ጥያቄ እሱ ነበር። እኔ እንድመልስልዎት አይ የእኔ ጥያቄ ነው ለእርሶ።
እርሶን እኮ ጠየቅኩት። እርሶን እኮ ጠየቅኩት።
እኔ አልመልስም ለእርሶ።
ሙሴ ቆይ ቆይ አይ ቆይ ማለት ብዙ የሚሰማን ሰው አለ ከታች።
አዎ
ሙሴ የዮቶርን ልጅ ነው ያገባው፣ እሷ ደግሞ ኢትዮጵያዊ ናት አሉኝ እኮ።
ኢትዮጵያ የሚለውን define አድርጉ። የእርሶን መልስ እኔ አልመልስም።
ኢትዮጵያዊ ናት አሉኝ ነው መዝሙር።
ኢትዮጵያዊቱን ይላላ መጽሐፉ።
ዮቶር የት ነበር ሲኖር የነበረው?
ስለ ዮቶር አይደለም የሚያገባኝ እኔ ስለ ኢትዮጵያዊቱ ማግባቱ ነው።
ስለዚህ አልመለሱልኝም። አሁን ወደ ሌላ ጥያቄ
አይ ጥያቄ አንቀጥልም። እችኑ ላይ ነው የምጠይቀው።
እየሸሹ እየሸሹ እኮ ሊያመልጡ ነው።
አይ ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም። ችግር የለውም።
ስለዚህ
ከሳቁ በኋላ ጥያቄ
ይሄ ሰው
ወደ እንትን ልቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም።
ይኸው መረጃ አምጡ ሂዱ ላምጣ ብለዋል። ቆይ ቆይ አለቁትም። ከዚህ ቦታ የትም አልሄድም እኔ።
በቃ ኢትዮጵያ የሚለውን ይንገሩኝ።
ዮቶር ያገባው ኢትዮጵያዊን ነው ብለዋል። መረጃ አምጡልኝ።
ጥያቄን ይመልሱልኝ። ኢትዮጵያ የሚለውን የእርስዎ መልስ እኔ አልመልስልዎትም።
ይቺ ኢትዮጵያ መሆኗን እሺ ማስረጃ ልቀይሩለት።
የእርስዎ መልስ እኔ እንድመልስ አይ እኔ ምንም ይመልሱልኝ ጥያቄን። ኢትዮጵያ የሚለው መጽሐፍ ቅዱስ ማንን ነው ብዬ ቅድም ነው የጠየቅኩት።
ጠየቅኩኝ እኮ እኔ ማንን ነው ብዬ ጠየቅኩኝ።
እኔንም አይጠይቁኝ። ለእርስዎ የእርስዎን ጥያቄ ለእኔ መልሰው እንደ ይመልሱልኝ።
የህፃን ጨዋታ ነው የሆነው ፓስተር። ስለዚህ ከአሁንም ሰዓት እያዝልን፣
እኔ የፈለጉትን ቃላት ይጠቀሙ። ቃላቶት እንደፈለጉ ይጠቀሙ።
ሰዓት እያዝልን።
እኔ ምንም አይመስለኝም።
ዮቶር ኢትዮጵያዊ ነው ብለው ነበር መጀመሪያ። Document ላምጣ ብለው ነበር፣ ማምጣት አልቻሉ። መጽሐፍ ሊያገላብጡ ነበር።
ኢትዮጵያ የሚለው በመጽሐፍ ቅዱስ ማን ነው? ከቅድም ጀምሮ ጥያቄ ይመለስልኝ ፓስተር ሶፊ።
የእኔ መች ተመለሰልኝ?
አንድ ጊዜ
በቃ ስለዚህ ምንም ችግር የለውም። የግዴታ እኔና እርስዎ መስማማት አይጠበቅብንም። ምክንያቱም አካሂዶ ስለገባኝ የእርስዎን ጥያቄ እኔ እንድመልስ አልመልስልዎትም መቼም።
ለምን ይፈሩታል? ማለት ዮቶር ኢትዮጵያዊ ነው አይደል እንደምትሉት?
አይ
መጽሐፍ ተጽፎለት የለ እንደ የዩኒቨርሲቲ መምህራን ሳይቀሩ ፕሮፌሰሮች ሳይቀሩ ጽፈውለታል እኮ።
እኔ በጣም ስለምፈራ አንዴ ቆይ ተብዬ እኔ በጣም ፈሪ ስለሆንኩኝ እርስዎ ደግሞ ጎበዝ ደፋር ስለሆኑ ኧረ እኔ ብሳለሁ።
እኔ በጣም ፈሪ ነኝ። እኔ እኔ አቅም የለኝም።
እኔ ነው ከቅድም ጀምሮ ፈራህ ያሉኝ እና እኔ ፈሪ አላልኮትም እስካሁን። እርስዎ ግን እኔን ፈራ ስላሉኝ ኢትዮጵያ የሚለውን ይፍቱልኝ።
ላምጣ እኮ አሉ። ላምጣ ሄጄ እኮ አሉ። Document ላምጣ እኮ አሉ። ላምጣ አንተ አውራ አሉኝ እኮ።
ኢትዮጵያ የሚለውን ይፍቱልኝ።
እሺ ላውራ ሂዶ አምጡ አልኩኝ እኮ።
ኢትዮጵያ ኢትዮጵያ በመጽሐፍ ቅዱስ ኢትዮጵያ የሚለውን ይፍቱልኝ።
ያለው ጊዜያችን ትበላላቸው።
አዎ አንዴ አንዴ ካልሆነ ማቆም እንችላለን።
ፓስተር ፓስተር ሶፊ፣ የመጀመሪያ የገባንበት ጥያቄ ህግ ለማን ነው የተሰጠው ወይንም አይሁድ ማን ነው አህዛብ ማን ነው የሚለውን ሀሳብ ነበር። ሊመልሱልኝ አልቻሉም። ነገሩ ወደ ሀገር ተቀየረ። ሙሴ ደግሞ የዮቶርን ልጅ አግብተዋል። ዮቶር ደግሞ ኢትዮጵያዊ ነው ተብሎ ነው የሚገመተው። ዮቶር ይኖርበት የነበረው ቦታ ማን ነው ብዬ ስጠይቅ አሁንም ሊመልሱልኝ አልቻለም። ከቻሉ አሁንም ፓስተር ነግረክ ህግ ለማን ነው፣ አሚን አህዛብ ማን ነው፣ አይሁድ ማን ነው የሚለውን በትክክል እንነጋገር።
እሺ ሀሳብ ደግሞ ልስጥ። እኔ mute አድርጉልኝ ፓስተር ሶፊ። እኔ በጣም አልወድም ይሄ እንደ ልመናና እንደ negotiator መሀል ላይ እንዲያው የቤቱ ባለቤት እባክህ፣ ይሄ ምንም የሚያስኬድ በሳል ነን ከሚሉ ሰዎች የማያስኬድ ሀሳብ ነው። ግን ምን ላድርግ፣ ወደዚህ አይነት ስንፍና ውስጥ ልግባ። ምን ተባለ? እናንተ ጣዖት አምላኪ ናችሁ የሚል claim ተደረገ። እኔ ጣዖት አምላኪ አይደለሁም፣ እኔ እስራኤላዊ ነኝ በስጋ፣ እናንተ ግን ጣዖት አምላኪ ናችሁ፣ ኢትዮጵያውያን ጣዖት አምላኪ ናችሁ ብለው ትልቅ ነገር ተናገሩ። Claim አደረጉ አይደለ? Okay። ስለዚህ ወደኋላ ሄደን በመጽሐፍ ቅዱስ ኢትዮጵያ እጆቿን ትዘረጋለች የተባለችው፣ ኢትዮጵያ ለእግዚአብሔር ትሰግዳለች የተባለችው፣ እቺ እግዚአብሔርን የምታውቀው፣ እቺ በብሉይ ኪዳን የተመሰከረላት፣ እግዚአብሔር ራሱ ትሰግዳለች ብሎ የነገረን ያስተማረን፣ ዳዊት በመዝሙሩ የነገረን፣ okay፣ እቺ ኢትዮጵያ ማናት? ጣዖት አምላክ የተባለችው ኢትዮጵያ ናት ወይ? ስለዚህ ኢትዮጵያን ይንገሩኝ፣ ማናት እቺ ጣዖት አምላክ እያሉ የሚፈርጇት? በመጽሐፍ ቅዱስ ግን ኢትዮጵያ የተባለችው እግዚአብሔርን የምታውቀው አካል ማናት ስል ወዴት ተካሄደ? እንዲሁም ሙሴ እኮ ኢትዮጵያዊቷን አግብቷል ስል ማስረጃ አምጣ ተባልኩ። ይኸው ኢትዮጵያዊቱን አግብቷል አልኩኝ። ስለዚህ ኢትዮጵያዊ ኢትዮጵያ ማን ነው የሚለውን ጥያቄ ከቅድም ጀምሮ ስጠይቅ ነበር። ተመለሰና አንተ መልስልኝ ሆነ። ይሄ ደግሞ አያስኬድም። እርስዎ ነው መመለስ ያለቦት። ካልተስማማን ግዴታ አይደለም። By the way ክርስቲያን ለህዝቡ ትተን ፍርዱን ሌላ ውይይቶች ከሌሎች ጋር መቀጠል እንችላለን። በእኔ በኩል ያለው አቋም ይሄ ነው። ፓስተር ሶፊ።
እሺ፣ መልስ አላገኘሁም። መጀመሪያ ልንነጋገር የገባንበት ሀሳብ እኔ እንደውም የመጽሐፍ ቅዱስ ክፍል ተናግሬ አንደኛ ቆሮንቶስ 10:32 ላይ አሕዛብ የሚባል ማህበረሰብ አለ፣ አይሁድ የሚባል ማህበረሰብ አለ። እንደውም ኤፌሶን 2:10 ጀምሮ ቁጭ አድርገው ይናገራል። ማን ነው አሕዛብ? ማን ነው አይሁድ? ማን ነው ቤተክርስቲያን? ማን ነው በሚለው ሀሳብ ላይ ለመነጋገር ነበር ሕግ የተሰጠው። ምክንያቱም ኢትዮጵያ ውስጥ ትልቅ ስህተት አለ። የኦሪት ሕግ ለኢትዮጵያ እንደተሰጠ ተደርጎ ይወራል። ታቦት ለኢትዮጵያ እንደተሰጠ፣ ነቢያቶች even አባቶች እንዳላቸው ተደርጎ ይወራል።
ርዕስ ዝም ብለው እንዲያወሩ ፈቀድክላቸው ነው ከርዕሱ ውጭ?
ቆይ ቆይ።
እኔ አቋምህን ባውቅ ደስ ይለኝ ነበር።
አይ ትክክል አይደለም።
አንድ ጥያቄ አንስቼ ነበር ክርስቲያን፣ አቋምህን ያንተን የእምነት አቋም ቅድም ያልከው ራሱ እርስ በርስ የሚጋጭ ነገር ነው። እንደው ከመዝሙሬ ጋር ብቻ ላውራ ብለህ አጠበብክና አሁን ደግሞ ፍላጎትህን ብቻ ማራመድ ጀመርክ። ቅድም የአይሁድ ፕሮቴስታንት፣ አንዴ ድነት፣ የአይሁድ ፕሮቴስታንት ነኝ እኔ የአይሁድ ወንጌላዊ አማኝ ነኝ ብለሃል።
ተግባብተዋል። እነሱ ተግባብተዋል።
So እኔ ቅድም ብያሃለው፣ መነሻህ የጳውሎስ መልእክት ከቆሮንቶስ ሆኖ ሕግ አይሁድና አሕዛብና ክርስቲያን ሆኖ አንተ ግን ከብሉይ ኪዳን እንዲጠቀስ ሳትፈልግ ከሁለቱም የማንሳትህ ምክንያት ምንድን ነው? አንተ እውነትም እንደምትለው ጥያቄ አስጨርሰኝ አስጨርሰኝ።
ውዳሴ ውዳሴ አልገባህም አልገባህም አንተ ለዛ ነው።
እኔ ቀኑን ሙሉ ሰዓቴን ሰውቼ የሰማሁህ እንደው ፍሬ ያለው ነገር እንድንነጋገር ብዬ ነው። አሁን አታስቁመኝ። ብዙ ሰዓት ስታወራ ጠብቄ የለ ክርስቲያን፣ ያንተን የእምነት አቋም እንደው አሁን ከዚህም ከዚያም ሳትሆን ቀርተህ ቅድም እንዳልከው እነ ሶፊ ወይ ፕሮቴስታንቱ ከኔ ጋር የሚመሳሰሉት እነሱ እኔ የስጋ አይሁድ የሆንኩ ፕሮቴስታንት ነኝ እያልክ ነው። እነሱ ደግሞ አህዛብ ከአህዛብ ወደዚህ የተቀላቀሉ ናቸው ብለሃል። So አንተ ቅድም የምትጠይቀው ጥያቄ መልስ ስትሰጥ ሌላ ጥያቄ እየፈጠርክ ነው። ይሄንን ደግሞ እኔ ጥያቄ ፈጥሮብኛል። የእኔ ጥያቄ ቅድም እንዳነሳሁ አንድ ጥያቄ ብቻ መልስልኝና ወደ ሌላው ሀሳብ እንሄድ። የእኔ ጥያቄ ምንድን ነው? አንተ በስጋ አይሁድ ነኝ። አዎ እንደው ኢትዮጵያዊ እንደሆንክ የሚያሳብቁ ብዙ ነገሮች እያሉ ነው። እኔ ስጋዊ አይሁድ ነኝ ወይንም ደግሞ እስራኤል ነኝ፣ ስለዚህ እኔ ነኝ ህዝብ፣ እናንተ አህዛብ ናችሁ የሚል defamation አንስተሃል። አንተ ቅድም እንዳልኩ ከሌላው ፕሮቴስታንት የተለየህበትን መንገድ ንገረኝ፣ ወይ ደግሞ ሌላውን የምታይበትን። አሁን ኦርቶዶክሳውያን አሉ እዚህ ፕሮቴስታንቶችም ስላሉ።
እሺ፣ እንደዛ ከሆነ የመጽሐፍ ቅዱስ ክፍል እኔ በመጽሐፍ ቅዱስ ማውራት ነው ደስ የሚለኝ በጣም። ከዛ ውጭ ማውራት ብዙ አልወድም። ኤፌሶን 2:10 ጀምሬ ያለውን የመጽሐፍ ቅዱስ ክፍል ላንብበው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይልና 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ እናንተ በስጋ አሕዛብ የነበራችሁ፣ የግርዘት ኪዳን ያልተሰጣችሁ፣ ሕግ ያልተሰጣችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይሄን አስቡ። ምን ተብሎ ተሰድቧል? አሕዛብ ጣዖት አምላኪ፣ ያልተገረዘ፣ ሸለፈታም፣ የእግዚአብሔር ሕዝብ ያልሆነ ተብሎ ይሰደባል። ዳዊት ታስታውሳላችሁ ጎልያድን ይህ ያልተገረዘ ኪዳን የሌለው ሲል አሕዛብን ነው። አሕዛብ ነው።
ክርስቲያን ያንተን የእምነት አቋም ንገረኝ ነው ያልኩ ወንድም አለም።
ቆይ ቆይ እኮ ልናገር ነው ልናገር ነው።
እሺ አሁን ስለ ግርዘት
እኔም አንድ ልናገር ነው። አይ ቆይ አሁን mute አድርጌያለሁ እኮ ውዳሴ እያወራሁ ነው።
እሱ እያወራ እኮ ነው።
ውዳሴ በደንብ ስሙኝ። ቆይ ስለዚህ እናንተ አስቀድሞ በስጋ ከክርስቶስ ኢየሱስ የመስቀል ስራ በፊት ሁለት ህዝብ ነው ያለው። የኪዳን ህዝብ ያልሆነ አሕዛብ ኢትዮጵያን ጨምሮ፣ የኪዳን ህዝብ የሆነ እስራኤል። ለዛ ነው ብሉይ ኪዳን መጽሐፍ የእናንተ አይደለም ብዬ የምናገረው ለዚህ ነው። Even አራት ወንጌል ውሻ ነው ስማቸው። ኢየሱስ ማቴዎስ 15:22 ላይ አንድ ከነናዊት ሴት መታ ልጄ ታማለችና ፈውስልኝ ስትለው no እኔ ከእስራኤል ቤት ቆይ ቆይ ከእስራኤል ቤት ለጠፉት በጎች ነው የመጣሁት።
ይኸውልህ ክርስቲያን ወንድም አለም እሺ ይቅርታ፣ በጣም ይቅርታ ወንድሜ።
የልጆችን እንጀራ ይዞ ለቡችሎች መስጠት ተገቢ አይደለም። ቡችላ ነው የሚላቸው እናንተን። ቆይ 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 ልጨርስ። ቡችላ ነው የሚላቸው።
እሺ እሺ ክርስቲያን እሺ ተው ተው።
ቆይ ቆይ ልጨርስ፣ ውዳሴ አስጨርስ አስጨርሱኝ።
አሁን እኔ የእምነት አቋምህን ነበር የፈለግኩት።
ቆይ እኮ ይኸውልህ ኤፌሶን ላይ እያነበብኩ ነው።
ስብከትህን መስማት ጊዜ የለኝም።
ቆይ ቆይ
Personally እኔ ከአንተ ጋር የእምነት አቋምህን ንገረኝ ነው ያልኩ።
ቆይ ቆይ እኮ ቆይ የእግዚአብሔር መንግስት ቀርብ ቆይ የእግዚአብሔር መንግስት ቀርባለችና ቆይ ቆይ ውዳሴ ውዳሴ ትልቅ ሰዎች ነን።
የእምነት አቋምህ አንተ አሕዛብና ሕዝብን መጽሐፍ ቅዱስ የለያየበትን መንገድ እንድትነግረኝ።
ቆይ አንድ ደቂቃ አይ ቆይ ልጨርስ።
አንድ ደቂቃ ጥያቄን መልስ ወይ ተው።
ቆይ ቆይ እኮ ልመልስ ነው። ይሄ ኤፌሶን ላይ ስሙት። ይኸው ኤፌሶን ላይ ልመለስሽ።
ኤፌሶን የሕዝብና አሕዛብ ወይኔ ይሄ ሰው
ስለዚህ እናንተ አስቀድሞ ቆይ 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 አትጨርሱ። ስለዚህ እናንተ በስጋ አስቀድሞ አሕዛብ የነበራችሁ ቆይ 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 mute አድርግ።
ድነት ተው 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 ድነት ተው፣ እላይ እያወራን ነው። ተው።
አሁን እኔ ማን እንደሆንኩኝ
ክርስቲያን አንዴ አንዴ አቋምህን እንዲህ ነው የኛ አቋም። ቆይ ለምሳሌ ቅድም እያነሳን ነበር። ኦርቶዶክሶች እኛ ከሌላው ቤተ እምነት የምንለየው ይሄ ይሄ ነው ነጥባችን እያልን ነው። አንተ አሁን አህዛብ ናችሁ የሚለውን defamation ተው። እኛ ህዝብ እንደሆን ወይንም ደግሞ የእግዚአብሔር ልጆች መሆናችንን በብዙ መንገድ አረጋግጠንላል። አንተ ከአዲስም ከብሉይም እየዘለል
ማስረጃ እሺ፣ ቆይ ማስረጃ የኪዳን ህዝቦች ነበራችሁ? የግርዘት ኪዳን ተሰጥቷቸዋል?
ስለማን ነው የምታወራው? አንተ አሁን ስለ እምነትህ ንገረኝ ነው የእምነት አቋምህን ንገረኝ።
ውዳሴ የግርዘት ኪዳን ተሰጥቷችኋል ወይ?
አሁን አንተ ስለ አዲስም ስለ ብሉይም አንድ ላይ እያወራ ስለሆነ የእምነት አቋምህን ንገረኝና እዛ ላይ ቆሜ እናውራ።
የግርዘት ኪዳን ለአሕዛብ ተሰጥቷል ወይ ነው? መልሱልኝ። ለአሕዛብ ቆይ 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 ውዳሴ አሁን እዛም እዛም አትበሉብኝ please።
የእምነት አቋምህን ንገረኝ ወንድም ማለት አንተ ነህ እዛም እዚህም እስቲ ንገር።
አሕዛብ ቆይ ቆይ የኪዳን ህዝብ ተሰጥቷል ለእናንተ?
የክዳን ህዝብ ማለት
የግርዘት ኪዳን የግርዘት ኪዳን
አንተ የት ላይ ቆመህ ነው? መጀመሪያ ንገረኝ። አሁን ከአንተ ጋር ለመነጋገር
የግርዘት ኪዳን ለእርሶ ተሰጥቷል ወይ? መልሱልኝ ይሄን።
እኔ ለአንተ ጥያቄን መልስና ወደ ጥያቄ እንሄዳለና ጥያቄን መልስና ጥያቄን መልስና ወደ አንተ ጥያቄ እንሄዳለን።
እኔ ማን እንደሆንኩ ቆይ ቆይ ውዳሴ mute እሺ ልመልስሽ ልመልስሽ
ያንተ አቋም አሁን አንተ ስጋዊ እኔ ስጋዊ አይሁድ ነኝ ወይም ደግሞ ስጋዊ እኔ ህዝብ ነኝ፣ ሌሎቻችሁ አህዛብ ናችሁ፣ ህግ ለእኔ ነው የተሰጠው፣ ህግ ከኔ ጋር ነው ከሆነ እሱን ግልጽ አድርግልኝና የአይሁድ ቤተ አይሁድ ከሆንክ ግልጽ አድርግልኝ።
mute አድርግሽ ውዳሴ mute አድርግሽ። አሁን ብዙ አናውራ። Mute አድርግልኝ፣ ማን እንደሆንኩ ልናገር። Mute አድርግልኝ በቃ
እሺ እሺ፣ በቃ እሱን ተናገር።
ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ሁለት ህዝብ አለ እዚህ ላይ። በስጋ የተገረዘ አለ፣ በስጋ ያልተገረዘ አለ። በስጋ የተገረዘው የኪዳን ህዝብ ነው። በስጋ ቆይ ኧረ ቆይ ልጨርስ፣ የኔን ልናገር እኮ ነው።
ንገረን ወንድም ማለት እጭ አንተ ደግሞ ህፃናት ሁና።
እኔ እኮ ውዳሴ Please mute አድርጉ እንዴ። የኔን እኮ ነው የምናገረው። እኔ ሁለት ህዝብ አለ። እኔ ከየት ወገን እንደሆንኩ ልናገር እኮ ነው። ልጨርስ እንጂ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ከእግዚአብሔር መንግስት ርቃችሁ የነበራችሁ ቡችላ የነበራችሁ ድንጋይ የነበራችሁ የበረሃ ወይራ የነበራችሁ ያልተገረዘ ህዝብ አለ። ዘጸአት 24:7 ላይ ኪዳን ያልተሰጠው አሮጌ ኪዳን ያልተሰጠው ህዝብ ማለት ነው። በስጋ በእጅ የተገረዘ የተባሉ እኛ እስራኤላውያኖች አሉ። ያልተገረዙ የተባሉት አሕዛብ ፍልስጤም፣ ሱዳን፣ አሜሪካ፣ ጃፓን፣ ኢትዮጵያ ያልተገረዙ ነው የኪዳን ህዝቦች ያልሆኑ ናቸው።
በቃ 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 እኔ አንተን ድስኩር ሊሰማ አሁን እዚህ አልቀመጥም።
ቆይ ቆይ ልጨርስ። ቆይ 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 በዚያ ዘመን በደንብ ስሙኝ።
ይኸውልህ ክርስቲያን ያንተን የስጋ ድስኩርና ስድብ ሊሰማ እኔ እዚህ ፈቃደኛ አይደለሁም።
ቆይ mute አድርጉ please። እስኪ ኪዳን ተሰጥቶኛል ካሉ አሳዩኝ ከመጽሐፍ ቅዱስ ላይ።
ሌሎች እንዴ፣ ስለ አንተ አቋም ንገረኝ እያልኩ አንተ እኔን ሌላው እዚህ ስንት ሰው እየሰደብክ እንደሆን ታውቃለህ? አንተ defamation አንተ
እርስዎ የኪዳን ህዝብ ነኝ ካሉኝ ማስረጃ አምጡ ከመጽሐፍ ቅዱስ ላይ ከ81 አሃዱ።
እኔ ህዝብ ነኝ አህዛብ ነኝ አሁን ለማለት አንተ ማነህ እኮ እያልኩ ነው።
ቆይ ግን ይቅርታ በመሀል ልግባና እስቲ ክርስቲያን ምን ብሎ ነው የተሳደበው? እኛም ተሰድበን ከሆነ ባልገባን ሁኔታ ምን ብሎ ነው የተሳደበው?
ድንጋይ ቡችላ እየሰማ ነው።
እየተሳደቡ ቆይ ልድገመው
ድንጋይ
አዎ ብሎሃል።
ልድገመው ፓስተር
እንደ ማንን?
ሶፊ እንደሱ አላልኩም። ቆይ ሶፊ እንደሱ አይደለም ያልኩት። በደንብ ስማኝ ሶፊ ወንድሜ። ቆይ ያልኩት አሕዛብ ማለት ቆይ ቆይ ልናገር ኃይሌ ቆይ ልናገር ቆይ ልናገር ውዳሴ
ቃል በቃል ድንጋይ ብለሃል። አሁን ድንጋይ የሚለውን እንዳንተ ቃል ነጠቃ ካስፈለገ እስቲ ድንጋይ የተባል አህዛብ ድንጋይ የተባሉበትን ጥቅስ ንገረኝ። እኔ አህዛብ አይደለሁም። እንደው ለአህዛቦች አህዛብ
ለአብርሃም ከነዚህ ከድንጋይ ያስነሳለታል ብሏል እኮ ዮሐንስ።
እና ከአህዛቦች ማለት ነው
ቆይ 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 ልጨርስ።
አይደለም
ውሻ ቆይ ቡችላ ናችሁ ያልኩት ፓስተር
ማለት ነው።
እኛ ቡቺ
ቡችላ ናቸው። አዎ
እነማ
እንደ ኢትዮጵያ እኮ ቡችላ ናት።
እንደው
ጣዖት አምላኪ ናት።
Guest ላይ አስገብቼ ቡቺ ትለኛለህ።
ጣዖት እንትን ያልተገረዙ ናቸው።
ተሜ
ኪዳን
ይኸውልህ
አንተ shepherd ነህ።
የሌላቸው ናቸው።
ዝም በል።
አንተ ወንድ ክርስቲያን
ኧረ አንተስ ምንድን ነህ ቦቢ?
ያንተ ያለ ይሄ ክርስቲያን ያንተ
ተመስገን።
አይ መጽሐፍ ቅዱስ ያለው ነው ያለው።
ያንተ ያንተ ስጋዊ ድካምና ስጋዊ ሃይማኖትህን ልሰብካቸው የሚችላቸው ሰዎች ስላሉ እነሱ ስበካቸው።
ውዳሴ እኔ አሁን ኪዳን ከተሰጥቶት አሳዩኝ ከመጽሐፍ ቅዱስ ላይ ኪዳን አለኝ ካሉ ከመጽሐፍ ቅዱስ ላይ አውጡ።
Personally እኔ መጀመሪያ ከአንተ ጋር ለማውራት ያንተን የእምነት ሚዛን አሳየኝ።
ከመጽሐፍ ቅዱስ ቆይ ቆይ ዝጉልኝ አንድ ጊዜ mute አድርጉ።
ምንድን ነው ችግርህ? ቆይ ክርስቲያን
ፓስተር ፓስተር የእኔ ኪዳን እንደተሰጠኝ ከመጽሐፍ ቅዱስ ላውራ፣ እሳቸውም ያውጡ። በቃ ከመጽሐፍ ቅዱስ ውጭ አላውራም። እኔ ከመጽሐፍ ቅዱስ ላይ የኪዳን ሕዝብ እንደሆንኩኝ ላሳይ እኔ። እነሱ ደግሞ ኢትዮጵያ የኪዳን ሕዝብ ናት ካሉ ያሳዩ። ሌላ ወሬ አልወድም። ኤርምያስ 31 31 ልግባ።
ሮናልድ እንዴ?
ቆይ mute አድርጉ። ቆይ
አይ mute አደረገ ድንጋይ ተብያለሁ።
ቆይ mute አድርጉ። ኤርምያስ 31 31።
ሙሴ አይ ቆይ ክርስቲያን አቋምህን ሳታሳየኝ እኔ ሌላ ነገር ውስጥ አልገባም። አንተ ቤተ አይሁድ ከሆንክ ድነት አንተ ተው አንዴ አንዴ እስቲ ሁለት ትልቅ ሰው ሲያወራ መሀል አትግባ።
ይቅርታ ፓስተር ሰው ይቅርታና በዚህ ነገር ላይ ማለት ነው እና
ክርስቲያን
ቆይ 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 አንድ ጊዜ ቆይ፣ ከመጽሐፍ ቅዱስ ላይ እናወራ።
ለምን በመጽሐፉ
ትላልቅ ሰዎች ነን፣ በእድሜ በጣም ትላልቅ ነን። ሰው መማር አለበት። ሰው ካለ እውቀት እየተነዳ ስለሆነ እውነቱን ማወቅ አለበት። አሁን ከመጽሐፍ ቅዱስ ውጭ ማንም ጋር አላወራም።
ወንድሜ አንተ ቤተ አይሁድ ነህ ወይስ ፕሮቴስታንት ነህ?
ኤርምያስ 31 31 ቆይ ቆይ አንድ ጊዜ please፣ ቆይ mute አድርጉ።
እችን ጥያቄ እንደው ነው አይደለም ብለህ መልስልኝ።
እሱን መጀመሪያ መልሻለሁኝ መልሻለሁ።
አልመለስክልኝም።
ቆይ mute አድርጉ።
ደባልቀህ ነው ያለፍከው።
ፓስተርን ጠይቁት።
ምክንያቱም ሌሎች ፕሮቴስታንቶች እዚህ ስላሉ ሌሎች ፕሮቴስታንቶች እዚህ ስላሉ አርመህ ለፍልኝ።
ቆይ mute አድርጉ።
አንተ ቤተ አይሁድ ነህ ወይንስ ፕሮቴስታንት ነህ?
የወንጌል አማኝ ነኝ ብዬ ገና ስገባ ተናግሬያለሁ። mute አድርጉልኝ። የወንጌል አማኝ ነኝ ብዬ ተናግሬያለሁ። የወንጌል አማኝ ነው ስማችን፣ የወንጌል አማኝ ነው የሚባለው።
ቤተ አይሁድ ስለዚህ ቤተ አይሁድ አይደለም እምነትህ።
By the way Please mute አድርጉልኝ። ቆይ ከመጽሐፍ ቅዱስ ውጭ አላወራም።
ማርያም ይኸውልህ
ውዳሴ እሱ የተናገረው ነገር ገና መጀመሪያ ሲገባ ተናግረዋል።
እስራኤላዊ ነው። ዜግነቱ እስራኤላዊ፣ እሱ ግን ወንጌል አማኝ ነው።
በዘር በስጋ እስራኤላዊ ቤተ አይሁድ ነው።
እንደዚያው
ትክክል ትክክል
በእምነቴና በመንፈሳዊ አቋሜ ግን ወንጌል አማኝ ነኝ ብሎ
ሰው ቤተ አይሁድ ሆኖ ነው አሁን እየተከራከረ ያለው።
ትክክል ብዬ ነው የገባው።
በቃ ይሄንን ብሏል።
ቤተ አይሁድ እኮ ነው
እኮ በስጋ ነው የሚያወራው። በስጋ እኔ እሱ አይደለም በስጋ የወንጌል አማኝ በስጋ አይሁዳዊ ሆኜ አለ።
አይደለ? እምነቱ እንደዛ ከሆነ በቃ እሺ እሺ፣ እንደዛ ከሆነ በቃ ርዕስ እንለይ።
በስጋ አይሁዳዊ ሆኜ ይኸውልህ፣ ቆይ ውዳሴ፣ በስጋ አይሁዳዊ ሆኜ በሃይማኖቴ ወይም ደግሞ የምከተለው ደግሞ ወንጌል አማኝን ነው። ነገር ግን አለ እኔና ፓስተር ሶፊን የሚለየን ነገር አለ አለ። ምንድን ነው ሲል ስለው አንተ ኢትዮጵያዊ አሕዛብ ሆነ የዳንክ ነህ፣ እኔ ደግሞ እስራኤላዊ ሆኜ የዳንኩ ነኝ። በሁለታችን መካከል ልዩነቱ ይሄ ነው። ነገር ግን አለ ሕግ፣ ታቦት፣ ስርዓት፣ ኪዳን የተሰጠው ለእኛ ለአይሁዶች ነው። አንተ ኢትዮጵያዊ ነህ፣ አይመለከትህም ይሄ ሕግ።
ጌታ ይባርክ።
አንተ የቱ ጋር ነው የገባኸው? ቤተ ክርስቲያን ሆነ የቱ ጋር ገብተሃል ነው። ለምሳሌ እንደሱ ሀሳብ ለማለት የፈለገው ይመስለኛል። እንግዲህ ከሐዋርያ ስራ በኋላ ከትንሣኤ በኋላ ነው አንተ የተጨመርከው ነው እያለኝ።
ትክክል ትክክል ትክክል።
እስከዛ ሰዓት ድረስ ግን አንተ አሕዛብ ነህ፣
የበረሃ ወይራ ነህ። ትክክል።
ስለዚህ አንተ አሁን በቃ እስቲ አንዴ አንዴ ክርስቲያን አቋምህ እሱ ከሆነ አቋምህ አሁን ሶፊ ያወራው ከሆነ ያንተና የእሱ ህብረት እሱ ከኋላ መጨመር አንተ ቀድሞ መጠበቅ፣ እኔ ቤት ነበርኩ እናንተ ተጨመራችሁ እያልካቸው ነው።
አዎ።
ስለዚህ እዛው ተስማሙ። መጀመሪያ እኔ
ኧረ እኔ ስለኛ አይደለም። ይኸው ቆይ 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 አሁን አታምታቱ፣ ሀሳብ አታስቀይሩ።
አይደለም እኔ እሱማ እዛ ጋር
ቆይ
አይደለም። ቆይ ቆይ አንድነት ልዩነታችሁን
እንዴ ቆይ mute አድርጉ።
ስራ በኋላ ከመስቀል ስራ በኋላ አይሁድ የለም፣ ጨዋ የለም፣ ግሪክ የለም፣ እስራኤል የለም፣ ጥቁር የለም፣ ነጭ የለም።
ቆይ
ስለዚህ ይሄንን ስለ ኪዳኑ ስለ ቀደመው ኪዳን አሁን እሱ እያነሳ ያለው እንደ አይሁድ ወይንም እንደ ቤተ አይሁድ ሆኖ ነው እኮ ነው የኔ ሀሳብ። ቅድም እያነሳ ያለው አጠቃላይ ያ ባይሆን የሀገር ጥያቄ አይመጣም ነበር።
አይደለም እሱ እኮ እያነሳ ያለው ውዳሴ እሱ እያነሳ ያለው ኤርሚያስ 31 31ን አንስቶ
ሶፊዬ
ላንብበው ላንብበው ሶፊ ሶፊ ላንብበው አንድ ጊዜ።
ኪዳን ያደረገው ከማ ጋር ነው?
እንደዚህ ይላል ኤርምያስ 31 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል ጌታ። ከማጋ? ከእስራኤል ቤትና ከይሁዳ ቤት ጋር ምን አይነት አዲስ ቃል ኪዳን? ከአሕዛብስ ጋር አልገባም። አሕዛብ ጣዖት አምላኪ ነው። 32 ላይ ከግብፅ አገር አውጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና። ስለዚህ ከአባቶቻቸው ጋር ምን ገብቷል? ከኛ አባቶች ጋር አሮጌ ኪዳን ገብቷል። የት? ሲና ተራራ። ከእስራኤል ሕዝብ ጋር በሙሴ አማካኝነት።
ከኢትዮጵያኖችስ ጋር አልገባም። ከአሜሪካኖችስ ጋር አልገባም። ምንድን ናቸው እነሱ? ጣዖት አምላኪ ናቸው። ጣዖት አምላኪ ናቸው። ሮሜ 9:4 ይህንን ነው የሚናገረው። እነዚህ ሁሉ የተሰጡት ለእኛ ነው። ታቦት አልተሰጠም ለኢትዮጵያኖች፣ ለስርዓት አልተሰጠም፣ ክህነት አልተሰጠም።
እኮ እሺ እሺ ጨርስ ጨርስ፣ ሀሳብን ጠቅልለው።
ቆይ ልጨርስ።
አሁን አቋም ላይ ቆመን ለማውራት እንደው ለሀሳብ መነሻም እንዲሆነን አንተ
እሱ እኮ በአጠቃላይ እያለ ያለው አዲስ ኪዳን ራሱ እናንተን አይመለከትም እያለ ነው።
ሶፊ፣ ታዲያ ይሄ ሰው እያነሳ ያለው አዲስ ኪዳን እናንተን
አይደለም። አይደለማ። እሱ እኮ ሀሳቡ አዲስ ኪዳን ይመለከተኛል ብለህ ነው የምታምነው ውዳሴ?
አዎ።
Okay፣ አዲስ ኪዳን የሚመለከት ከሆነ አሮጌ ኪዳን አለ ወይ አንተ?
አሮጌ ኪዳን ከአዲስ ኪዳን አዎ፣ ሁለቱም ኪዳናት
ክርስቲያን እንትን
አይደለ። ክርስቲያን እያለ ያለው እኮ በሲና ተራራ ከአባቶቻችን ጋር ኪዳን ገብቷል። ከእስራኤላውያን ጋር። ስለዚህ አዲስ ኪዳን አደርጋለሁ ብሎ 31 31 ያነሳው ሀሳብ አዲስ ኪዳን አይደለ የክርስቲያን ሀሳብ እንድትረዳው ነው።
ጉዳዩ አሁን እኮ ይኸውልህ፣ ቆይ ቆይ ሶፊ ሶፊ አይ እሺ፣ ሀሳቤ ልጠቅልል።
አዲስ ኪዳን እንዲኖርህ የሚታደስ ኪዳን የሚኖርህ አሮጌ ሲኖርህ ነው። አሮጌ ኪዳን በሌለ ሁኔታ እንዴት ነው አዲስ ኪዳን የሚኖርህ ነው?
እኮ የዛ ህብረት እንዳለን ቅድም ሲያነሳ no እሱ defend ያደረገበትን ወይንም ደግሞ በጣም የተከላከለበትን ጉዳይ እናንሳ። እኔ አቋሚ አሁን ጉዳዩ ስጋዊ ሊሆን ነው። አሁን እሱ ስጋዊ ይሄ አካላዊ የጎሳ የቦታ ማንነት አንስቶ ነው እኔ እሱን አላነሳሁም እያለ ነው እያነሳ ያለው። ሁሉም ነገር በሙሉ ስጋዊ ማንነት ይሄ እኔ ከዚህ ወገን ከዚህ የተሳብኩ እኔ ከቤተ አይሁድ ሆኜ ኪዳን ከኔ ጋር ስለሆነ ሌሎች ከኋላ ተጨመራችሁ እያለ ከሆነ ይሄ ጉዳይ አጠቃላይ እንደው እኔ ጊዜ የሚፈጅበት እኔ የሚመለከተኝ የነፍስ ጉዳይ ስላይደለ እኔ ለክርክርም ቅድም እንደተባለው ለታሪክ ከሆነ እናውራበት። ታሪክ ከሆነ አሁን እሱ ማንሳት
አይደለም ጉዳዩ ይሄ የተነሳበት ሰው ማንነቱን አውቆ አይደለም ሰው ማንነቱን
የነፍስ ጉዳይ አልሆነም ሶፊዬ።
ለታሪክ አይደለም፣ ለታሪክ አይደለም።
አውቆ አይ አይደለም ከታሪክ ያለፈ ነገርማ አለው።
በደንብ በደንብ ስሙኝ።
ሰው ማንነቱን አውቆ
ቆይ ውዳሴ በደንብ ስሙኝ።
ለታሪክ ነው የሆነው፣ ለታሪክ ነው።
የእግዚአብሔር ቃል ያለውን አይደለም የእግዚአብሔር ቃል ያለውን ማንነቱን አውቆ ኢትዮጵያዊ እንደ ኢትዮጵያዊነቱ ራሱን አውቆ እንዲድንና ለእሱ ያልተገባለትን ቃል ኪዳን ለምሳሌ አስርቱ ትእዛዛት ሊሆን ይችላል፣ በሲና ተራራ የተሰጡትን ሊሆን ይችላል።
ምሳሌ
እነዚህን የኔ ነው ብሎ
አባታችን ሆይ ጸሎት አባታችን ሆይ ጸሎት
በቃ እንደዛ ከሆነ እንደዛ ከሆነ እንዲያደርጉ መጀመሪያ እናንተ ተስማሟ።
ውዳሴ ቆይ ውዳሴ ውዳሴ ቆይ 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 ውዳሴ mute አድርጉ።
እኔ አሁን እናንተ ቆይ ቆይ አንዴ አንዴ ክርስቲያን ክርስቲያን እኔ ጊዜ የሚበላብኝ
አይደለም ቆይ ቆይ እኔ ከእርሶ ጋር ነው የማወራው።
አንዴ አንዴ ቆይ ቆይ እኔ አንዴ እኔ አንድ ደቂቃ
ቆይ በደንብ ስሙኝ። ምሳሌ ቆይ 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 እኔ አላወራሁም።
እኛን ተስማሙ
ቆይ ቆይ አንድ
አንድ ደቂቃ
ብሏል ክርስቲያን። እኛ እንስማማ፣ ችግር በምን ጉዳይ እንስማማለን?
ደቂቃ ላውራ ነው። ቆይ
እኛ ሁለታችን
አንድ ደቂቃ። አዎ ጥሩ ሶፊ ጥሩ ነገር አነሳ።
ቆይ ሶፊ እኔ አሁን እያልኩ ያለሁት ቆይ በደንብ ስሙኝ።
በእውነት ችግር የለም እንስማማ። ቆይ አንዴ ክርስቲያን
እያልኩ ያለሁት ውዳሴ ቆይ አንድ ደቂቃ
ጥሩ ጥሩ ሶፊ ተስማሙ። እሱን ነው
ቆይ ክርስቲያን አንዴ ስጠው ለውዳሴ። ውዳሴ እኔና ክርስቲያን ወንጌል አማኞች ነን።
በጣም ጥሩ
በምን እንስማማለን?
ጎበዝ። እሺ እንድትስማሙ የሚፈልገው እናንተ ኋላ መጣ ጠዋት መጣ ጊዜ መጣ የሚለው የአዲስ ኪዳን ዘመን ላይ ሆናችሁ አሁን እሱ ስጋዊ ጉዳይ እየቆጠረ ነው።
እሱ አላልኩም። እኔ እኮ እንደሱ አላልኩም።
ቆይ አስጨርሰኝ አስጨርሰኝ እስቲ አንዴ ክርስቲያን አንድ ደቂቃ አንድ ደቂቃ እንደው አስጨርሰኝ።
እኔ እንደሱ አላልኩም። ታቦት የኛ ነው ነው። ቆይ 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 ውዳሴ አላስጨርስም። ቆይ አላስጨርስም። እኔ ያልኩት ምሳሌ ፓስተር አባታችን ሆይ ጸሎት ይጸለያል።
እንዴ ቆይ አንድ ደቂቃ አስጨርሰኝ። እኔ አሁን እኮ ሶፊ ነገረ መስማማት እንድትችሉ እኔ እንደው አንድ ወንድማዊ ሀሳብ ልስጥና ልውጣ።
አባታችን ሆይ ጸሎት ቆይ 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 ውዳሴ ቆይ አባታችን ሆይ ጸሎት ይጸለያል። ቆይ ውዳሴ ትልቅ ኖት mute አድርጉ።
ወይኔ አትቀላቅል አትቀላቅል አትቀላቅል።
ቆይ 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 mute አድርጉ። ቆይ ቆይ mute አድርጉ። ምሳሌ አባታችን ሆይ ጸሎት ይጸለያል።
ኦሆ እኔ ለምን mute አደርጋለሁ?
ፓስተር ሶፊ ታቦት አለ፣ የካህን አለ፣ ህግ አለ።
አንተ ለምዶ ማታረገው? አንዴ አንዴ ወይኔ በእግዚአብሔር አንዴ አንዴ አሁንም አንተ ቆጠራህ ቆጠራህ ይኸውልህ ክርስቲያን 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 አሁን ስለ ነፍስ እያወራን አሁን ደግሞ ስለ ኢትዮጵያ አመጣህና ኢትዮጵያ ተብሎ መጽሐፍ ቅዱስ ላይ ሲጠቀስ ደግሞ ወዴት ትሄዳለህ?
እነዚህ ሁሉ ለኢትዮጵያኖች አልተሰጠም። የኢትዮጵያ ኦሪት ህግ ያልተሰጣትም። ቆይ mute አድርጉ ውዳሴ፣ ውዳሴ mute አድርጉ። አባታችን ሆይ ጸሎት ለምንድን ነው የሚጸልዩት እርሶ?
የዮቶርን የዮቶርን የግል አድራሻ አምጡ ትላለህ።
ቆይ ቆይ አባታችን ሆይ ጸሎት ለምን ይጸልያሉ?
ቆይ በእናትህ አንተ እንደ ባለ አእምሮ አውራ።
አባታችን ሆይ ለምን ይጸልያሉ?
አሁን አንተ የፈለግከው ስጋዊ ድሎትህን ከሆነ አንዴ አንዴ ስማኛ እንዴ
ቆይ ቆይ ውዳሴ አይ ስነ ስርዓት ያዙ። ቆይ ቆይ አልሰማም አልሰማም። አይ ለምንድን ነው እንደ ትልቅ ሰው እናውራ።
ጊዜ እኔ እኮ
እርሶ ትልቅ ነው። ቆይ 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 ብዙ ሰው ነው ያለው። ቆይ ቆይ mute አድርጉ፣ mute አድርጉ።
ይኸውልህ አንዴ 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 እኔ ሀሳብ ላንሳና እንዶ ደቂቃ አንድ ደቂቃ አንድ ደቂቃ ሶፊዬ አንድ ደቂቃ ቅድም እንዳላችሁት ሀሳብ ሰጥቻችሁ እኔ ካልፈለክ ካልተስማማ እወጣለሁ።
መጀመሪያ ቆይ መጀመሪያ mute አድርጉ። እንዴ በቃ ውጡ።
ግን
የለሁበትም ካሉ ውጡ። እሺ እኛ አሁን እናውራ።
በጣም ብዙ ሰው
አንድ ደቂቃ ልንገርህ፣ አንድ ደቂቃ ቆይ ቆይ ከተስማማን እናወራለና ከተስማማን እናውራ።
የለንበትም ካሉ ውጡ። እኔ አሁን እያልኩ ያለሁት ፓስተር ሶፊ በስህተት ቆይ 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 ውዳሴ ቆይ mute አድርጉ።
ክርስቲያን
እኔ እያልኩ ያለሁት ሶፊ ግልጽ አድርጉልኝ።
አትቀላቅልብኛ፣ አትቀላቅልብኝ።
ታቦት አልተሰጠም ለኢትዮጵያ፣ ህግ አልተሰጠም ለኢትዮጵያ።
ወይኔ አንተ ከየት ወዴት ነው የምትዘለው?
ምሳሌ ፓስተር ሶፊ ዮሐንስ ወንጌል 3 ላይ ዳግም ከውሃና ከመንፈስ ካልተወለድክ የሚለው ይሄ ኢትዮጵያን አይመለከትም።
ክርስቲያን አሁን ስለ
ውዳሴ ማርያም አንተን የሚነካው እዚህ
ዳዲ ይሰማለሁ።
እዛ ጋር አንተን ይንካ፣ እኔን አይነካኝም። ድነት እኔን ምነካኝ ምንድን ነው?
አሁን ክርስቲያን ነው እኮ ታቦቱ።
እዛ ጋር እሺ ሶፊ ሶፊ አንዴ ለምን
ምንድን ነው እዚህ ጋር ነው የሚነካው።
እስቲ ድነትን እንስማው።
ተሙ እነሱ እንዲደማመጡ አንድ ሀሳብ ልስጥና እኔ ልውጣ።
ድነትን እንስማው። ድነት ድነት ምን እያልክ ነው?
አይ የምትወጡ ከሆነ ለምን
አንድ ጊዜ
እኮ አልወጣም፣ ግን አንዴ አድምጠኝ።
እስቲ ቆይ ለድነት አንዴ ስጡት። ድነት ምን እያልክ ነው?
አይ ክርስቲያን አሁን ክርስቲያን እዚህ ጋር ነው የሚነካው ውዳሴ ማርያምን።
በዛ በኩል ይነካሃል ነው የሚለው።
ለምንድን ነው መሰለህ? ታቦቱ አልተሰጠህም የኛ እስራኤላውያን እያለ እኮ ነው ክርስቲያን። ታቦቱ እዛ ዝም ብላችሁ ነው የያዛችሁት እያለ እኮ ነው።
ትክክል። እሱ ብቻ አይደለም ፓስተር ሶፊ፣ እሱ ብቻ ሳይሆን
ማሽካካቱን ትተን ወደ
የጠላት ጠላት ወዳጅ ጨዋታ አቁም። አንተ ክርስቲያን ክርስቲያን
ቆይ
ታቦቱ አልተሰጠንም እኮ ፓስተር
ውዳሴ mute አድርግ።
ክርስቲያን አንተ
ሶፊዬ ልክ እኮ ነው እያለ ያለ ክርስቲያን።
ውዳሴ mute አድርግ።
ክርስቲያን አንዴ
ውዳሴ mute አድርግ። ቆይ ውዳሴ mute አድርግ። እንዳያከበርን በጣም ቆይ ቆይ ተመስገን ፓስተር ሶፊ እያልኩ ያለሁት ምሳሌ ዮሐንስ ወንጌል 3 ላይ
ኧረ የምሰማ ከሆነ አዳምጡኝ። አልሰማም ወይስ የለውም? ካለው አንድ ጊዜ mute አድርግ። በቃ አንድ ጊዜ ክርስቲያን mute አድርግ።
ክርስቲያን አንተን አልሰማህም።
ከውሃና ከመንፈስ ካልተወለደ የሚል አለ።
አይ በጣም በመጨቃጨቅ ሀሳቤን
ፓስተር ሶፊ እየሰማኸኝ ነው ፓስተር ሶፊ?
ተወላችሁ ጌታ እንዲህ ይላችኋል፣ ክርስቲያንን ስሙት በሕይወት
ከውሃና ከመንፈስ ካልተወለደ የሚለው እኛን ነው፣ እስራኤላውያኖችን ነው።
ያወራ ነው። ታቦት የኛ ነው እያለ እኮ ነው።
ትኖራላችሁ ይላል። በቃሌ ትኖራላችሁ ይላችኋል።
የኛ ነው እያለ ነው ውዳሴ ማርያም ታቦቱ
ስሙት ክርስቲያንን።
ክርስቲያን
ይኸው አሁን ጥያቄን በደንብ ስሙኝ ፓስተር ሶፊ። ዮሐንስ ወንጌል 3 ላይ ሰው ከውሃና ከመንፈስ ካልተወለደ አይድንም የሚለው የኛ ነው።
ክርስቲያን ቆይ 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 እኔ ክርስቲያን
እስራኤላውያኖችን ነው ዳግም ተወለዱ ያለው። አሕዛብ ዳግም አይወለድም፣ አዲስ ፍጥረት ነው።
የኛ ነው። ከኛ ጀመርክ።
ሰው በክርስቶስ ኢየሱስ ሲያምን አዲስ ፍጥረት ነው የሚሆነው።
አሁን ደግሞ
የውሃ ጥምቀት ለእኛ ነው
የነ ሶፊያ አይደለም። ቆይ ቆይ እሺ
ውዳሴ ማርያም አንተ ማመን ያለብህ ክርስቲያን እስራኤላዊ
ውዳሴ
ቆይ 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 አንዴ ድነት
መሆኑን ማመን አለብህ መጀመሪያ።
ፓስተር ሶፊ ፓስተር ሶፊ ይኸውልህ ጌታ ጌታ
ክርስቲያን አሁን ያልከው የነ ሶፊ አይደለም የአንተ ብቻ ነው።
ቆይ ውዳሴ mute አድርግ።
ክርስቲያንን ስሙ እያላችሁ ነው።
አሁን ውዳሴ እሱ እያለ ያለው እኛ አህዛቦች አዲስ ፍጥረቶች ነን፣ እስራኤላውያን ግን ዳግም ነው የሚወለዱት እያለ ነው።
ክርስቲያንን ስሙ በሕይወት ይኖራሉ።
ትክክል ትክክል።
እኮ ይሄንን የሚል ከሆነ እናንተ ተስማሙ ያልኩበትን አንድ ሀሳብ ብቻ ላንሳልህ።
ዮሐንስ ላይ ሰው ቆይ ውዳሴ mute አድርግ።
አዎ እኔ አዲስ ፍጥረት ነኝ።
ውዳሴ እሺ እንግዳ mute አድርግ።
እኔ አዲስ ፍጥረት ነኝ።
በሱ ትስማማለህ አይደል?
ውዳሴ mute አድርግ።
ሀሳቡን
እኔ አዲስ ፍጥረት ነኝ።
በጣም እንስማማለን።
እኮ አዲስ ፍጥረት የእሱ እሱ በማንነት እሱ ላይ እንደገባህ እሱ ቀድሞ ነበር፣ አንተ እሱ ላይ እንደተጨመርክ ታምናለህ
ምንም ጥያቄ የለውም።
እኮ። እዚህ ላይ ከሆነ እናንተ የፕሮቴስታንት አንተ ፕሮቴስታንት ነህ።
እኮ እኛ እናውራ እኮ ነው ያልነው። ታዲያ ውዳሴ እርሶ mute አድርጉ፣ እኛ እናውራ እኮ ነው ያልነው እንዴ።
እሺ አውሩ፣ ደህና ደሩ።
በቃ ፓስተር ሶፊ እኔ በደንብ ስማኝ ፓስተር ሶፊ እያልኩ ያለሁት እኔ ቆይ ቆይ ውዳሴ ቆይ mute አድርግ።
አንተ ግን አንተ ግን በቦታና በስጋ በደም በማንነት
አውሩ ብለህናል እኮ ቆይ እንዴ
አውሩ አውሩ።
ነገር ይነካውታል። ለምን አይነካውም?
ፓስተር ሶፊ ዮሐንስ ወንጌል 3 ላይ በደንብ ስማኝ።
ሶፊ አሁን ከተሰማው
ከውሃና ከመንፈስ ካልተወለደ ሰው የእግዚአብሔር መንግስት አይገባም አይልም፣ አያይም ነው የሚለው አንደኛ።
ሶፊ
ሁለተኛ ኢትዮጵያውያኖች ዳግም አይወለዱም፣ አዲስ ፍጥረት ናቸው።
እኔ በቃ አልሰማም ዛሬ።
እኛ መጀመሪያ የእግዚአብሔር ልጆች ነን። ታቦት ለእስራኤል ሕዝብ ነው እንጂ ለኢትዮጵያውያኖች አልተሰጠም።
ክርስቲያን እንደዚህ ነበር እንዴ ድሮ ነው የሚከራከረው? ግን ክርስቲያን አልደመጠም እኮ አልደመጥም።
ከተሜ ጋር አውራ። ተሜ ቀጥል።
ከይቅርታ ጋር እውነት በጣም ነው ድክም ያደረጋችሁን።
መምህራኖች ይህን አመጣህ እኮ ወረዱ እኮ አልቻሉም እኮ አቃታቸው እኮ ተመስገን።
እባክህ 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 እባክህ
ከአንተ ጋር እንቀጥል ተሜ። አንተ እንኳን ብዙ አይደለም።
እባክህ
እባክህ እባክህ እባክህ። አሁን ምን አለ መሰላችሁ
እንድንሰማ እኮ ንገረና ምንድን ነው?
እኔ አሁን እላፊ ቃል ላለመናገር በጣም ቻልኩ።
ሶፊ እንትን ተሜ አዲስ አሮጌ ኪዳን አለህ?
ጌታ
እባክህ አንተ አስሩን እየረገጠ የሰውዬ ምንም
ላውራ አንድ ጊዜ
ቆይ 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 ዮሴፍ አሮጌ ኪዳን
የሚቀመጥ እውቀት የለውም። ዝም ብሎ
ኧረ እባካችሁ ሲጀመር አሮጌ ኪዳንና አዲስ ኪዳን የሚለው እኔ አዲስ ኪዳን ልጅ ነኝ።
አለህ? ተመስገን።
አንተ የአዲስ ኪዳን ልጅ ነህ?
እስኪ ያሳየኝ አዲስ ኪዳን እንዳለ።
አይ አንተ የአዲስ ኪዳን ልጅ ነህ ወይ? ጥያቄ
አዲስ ኪዳን እንዳለ አሳየኝ ነው ጥያቄ።
ያው ልንገርህ፣ አንተ ድሮም ጀምሮ አህዛብ ነበርክ። አሁን አዳምጠኝ አንድ ጊዜ ይኸውልህ፣ እና ድሮም ጀምሮ ውሻ ነበርክ አንተ
አዲስ ኪዳን እንዳለ አሳየኝ ነው እያልኩ ያለሁት በማስረጃ።
እንደዚህ በለው ንገረው።
ድንጋይም ነበርክ። ቆይ አዳምጠኝ፣ ቆይ አንድ ጊዜ፣ ቆይ አዳምጠኝ አንድ ጊዜ አዳምጠኝ።
ቆይ ቆይ ማስረጃሽ ማስረጃ
እኔ ግን ክርስቲያን ነኝ። እኔ ቃል ኪዳን አንድ ጊዜ ቆይ አዳምጠኝ።
ማስረጃሽ ማስረጃ።
ተሜ ቡችላ ነው ውሻ አይደለም፣ ቡችላ ነው የሚለን እሱ ደግሞ እኛን ነው ክርስቲያንን አይወክልም እኮ።
አህዛብ ነው ቡችላ ነው የማውቀው እኔ ከየት እንዳመጣው አላውቅም።
ማለት
አሕዛብ ነው ቡችላ እንጂ እሱማ እስራኤላዊ ነው።
አንተ ቡችላ ነህ ሶፊዬ?
እኔ ቡቺ ነኝ፣
ሶፊ ዳግም ተወልደሃል? አዲስ ፍጥረት ነህ?
አዲስ ፍጥረት ነኝ። እኔ ዳግም ለመወለድ እኮ መጀመሪያ የተወለድኩ መሆን አለብኝ።
ህግ አልተሰጠህም?
አዲስ ፍጥረት አዲስ ፍጥረት
አይ ህግ እኔን አይመለከትም።
ታቦትም አልተሰጠህም?
እኔ የለኝም።
ታዲያ ተመስገን ከየት አምጥተህ ነው? አንተ ምናዊ ነህ ተመስገን?
እኔ አዲስ ፍጥረት ነኝ።
ማስረጃ።
እኔ በክርስቶስ ኢየሱስ የተወለድኩኝ የአዲስ ኪዳን ልጅ ነኝ።
ዳግም አልተወለድክም?
አንተ ደግሞ ክርስቲያን አዲስ ፍጥረት ነኝ እያለ ማስረጃ ጠይቀዋለህ።
ቆይ ቆይ፣ ዳግም አልተወለድክም? ዳግም አልተወለድክም?
አልኩት እኮ በክርስቶስ ኢየሱስ የተወለድኩኝ የአዲስ ኪዳን ልጅ ነኝ።
ታዲያ ዮሐንስ ወንጌል 3 ላይ ለምንድን ነው ከውሃና ከመንፈስ ካልተወለደ የሚለውን የኛ ነው የምትሉት?
አንተ ከውሃና ከመንፈስ ተወልዳል። የእናንተ ከሆነ ንገረኝ።
አዲስ ፍጥረት ነኝ ካልክ ለምንድን ነው ዮሐንስ ወንጌል 3 ላይ ያለውን ቆይ
ችግር የለውም። አሁን ጥሩ መጣልኝ። ቆይ ቆይ፣ አይደለም፣ አንድ ጊዜ ደግሞ እድል ስጠኝ። አሁን እድል ስጠኝ። አሁን አንተ የአዲስ ኪዳን ልጅ ከሆንክ ልክ ከውሃና ከመንፈስ ተወልዳል፣ ንገረኝ እስኪ።
አታድርገኝ mute
እኮ አይደለም፣ አትጩህ። በቃ እንደዛ እንደማመጥ። አሁን ጥሩ መተህልኛል። አንተ ከውሃና ከመንፈስ ተወልዳል፣ ንገረኝ።
እኔማ አዎ።
ከውሃና ከመንፈስ የተወለድከው ያኔ በብሉይ ኪዳን ዘመን ላይ ነው ወይስ ያኔ በአሮጌው ዘመን ላይ ነው የተወለድከው?
በደንብ ስማኝ ላስረዳሽ። በደንብ ስማኝ።
ላስረዳ ሳይሆን ንገረኝ እኮ ላዳምጠህ እኮ ነው የጠየቅኩሽ።
ቆይ ቆይ ቆይ፣ በደንብ ስማኝ። የመጥምቅ ዮሐንስ አገልግሎት ማንን ነው ያገለገለው?
የመጥምቁ ዮሐንስ አገልግሎት ለንስሐ ነበር ሲያገለግል ነበር።
ማንን? እነማንን?
ህዝቡን።
እስራኤላውያን ነው።
እስራኤላውያንን።
እሺ፣ ኢየሱስስ በስጋ ያገለገለው ማንን ነው?
እስራኤላውያንን።
እሺ፣ 12ቱ ሐዋርያ መንፈስ ቅዱስ እስከወረደባቸው ድረስ ማንን ያገለገሉት?
እነሱም እስራኤላውያን።
በቃ ስለዚህ በውሃ መጠመቅ ያለበት ማን ነው?
በውሃ መጠመቅ ያለበት አሁን ሰው ከውሃና ከመንፈስ ካልተወለደ
እስራኤላዊ ነዋ።
እስራኤላዊ ነው። በቃ ትክክል። ጌታ ይባርክ።
No, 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 no፣ ቆይ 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 ቆይ።
ጌታ ይባርክ።
እስራኤላዊ ከሆነ ሲያገለግሉ የነበሩት ሐዋርያቶቹ፣ እስራኤላዊ ከሆነ ዮሐንስ ያገለገለው፣ እስራኤላዊ ከሆነ ኢየሱስ ያገለገለው፣ የሚጠመቀውም እኮ እስራኤላዊ ነው።
ይባርክ። ጌታ ይባርክ።
እስራኤላዊ ነው። ስለዚህ
አሕዛብን ምንድን ነው የተባለው?
እና ታዲያ ቆይ አንተ እኮ ተመስገን አነጋገር ኬንያ ሄደህ ሰብከ ሰብከ ኢትዮጵያዊ ነው የተጠመቀው ልትለኝ ነው እንዴ?
ቆይ
ኬንያዊ ነው የሚጠመቀው።
እኔ መቻልኩ እኔ መቻልኩ።
እኮ እስራኤላዊ ከሰበኩ እስራኤላዊ
እስራኤላዊ ነው የሚጠመቀው እኮ። ታዲያ እኔ እኮ ትክክለኛ ጥያቄ
ጌታ ይባርክ። አሕዛብን ምን በሉና ምን በሉ ነው ያለው? አሕዛብን
በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው፣ እያስተማራችኋቸው።
በውሃ ይላል። አሕዛብን በውሃ ይላል።
ቆይ ቆይ አዳምጥ እያውልህ
አሕዛብን በውሃ ይላል።
አይ በአብ በወልድ በመንፈስ ቅዱስ
መጀመሪያ እያስተማራችኋቸው።
ቆይ ቆይ ተመስገን፣ ቆይ ተመስገን።
ቆይ አዳምጥ አዳምጠኝ ክርስቲያን።
አሕዛብን በማን አጥምቁ ነው ያለው?
ኧረ በእናትህ የጆሮ ላይ ነው እንትን ያለው። በእናትህ አንድ ጊዜ ከተበሳም በጦር ከተበሳም አዳምጥ፣ ጆሮህን ማለት ነው።
ቀጥልሽ ቀጥል።
እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው አለ።
በምን?
ደቀ መዛሙርት በአብ በወልድ በመንፈስ
11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ።
ታዲያ ፓስተር ሶፊ ለምንድን ነው ለድህነት የውሃ ጥምቀት አሕዛብን የምታጠምቁት?
ቆይ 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 ሶፊ
መች ታዘዛችሁ? ቆይ ሶፊ ልጠይቅ፣ ያነበበው እሱ ስለሆነ በምን?
ውሃ አጥምቁ ይላል እኮ።
ይህ ሰውዬ በእናትህ
በአብ በወልድ በመንፈስ ቅዱስ ስም እያላችሁ
የስም ጥምቀት ነው የውሃ ጥምቀት እያለ ያለው?
የስም ጥምቀት አለ እንዴ?
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያለ እኮ ነው።
ስንት አይነት ጥምቀት አለ?
ጥምቀትማ ያው የእስራኤል ጥምቀት አለ፣ እዚህ ጋር ደግሞ በውሃ አለ፣ በእሳት አለ።
አይ የመንፈስ ቅዱስ ጥምቀት አለ፣ የስም ጥምቀት አለ፣ የአካል ጥምቀት አለ።
በውሃ አለ፣ በእሳት አለ አይደለ?
ስለዚህ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አለ እንጂ በውሃ ጥምቁ ብሏል።
በጣም አንድ አይነት ጥምቀት አለ። ፊልጵስዩስ ላይ ግባልኝ። ሶፊዬ ፊልጵስዩስ 5 4 አንድ ጥምቀት አለ።
አይ አይደለም። ዮሐንስ ምን አለ? እኔ በውሃ ጠምቃችኋለሁ አለ።
እኔ ማውቀው ከኔ በኋላ የሚመጣው ያጠምቃቸዋል።
በመንፈስና በእሳት ምን ይላችኋል? አዎ። ስለዚህ ሁለት ነው።
ስለዚህ
ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ነው እሱ የሚለው። ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ሶፊዬ፣ እኔ ለንስሐስ በውሃ አጠምቃቸዋለሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ምን ይላቸዋል? ያጠምቃቸዋል። አሁን ግን ስንት አይነት ጥምቀት አለ ለሚለው ኤፌሶን ላይ ነው አይደል ያለው? ኤፌሶን 4:5 ላይ ሶፊ አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት የሚለው እኔ ማውቀው አንዲቷን ጥምቀትን ነው።
አንዲት ጥምቀት
እሷም የድህነት ጥምቀቷን ነው ማውቀው ወዳጅ።
ምንድን ናት እሷ?
አንዲት ጥምቀት፣ የውሃ ጥምቀት።
ማስረጃ የውሃ መሆኑን።
መጥመቅ ማለት ታዲያ
አንዲት ጥምቀት ይላል እንጂ የውሃ ይላል እንዴ ተሜ?
አይ የምትጠመቀው በምንድን ነው እንዴ ሶፊዬ?
ማስረጃ ማስረጃ።
አይ ቆይ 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 ክርስቲያን ከሶፊ ጋር ነው እያወራን ያለሁት።
አንተ ደግሞ ተሜ መጠመቅ ማለት በውሃ ብቻ ላይሆን ይችላል። እሱማ መጠመቅ በብዙ አይነት አለ።
የምን ጥምቀት አለ? የምን ጥምቀት ንገረኝ። ብዙ አይነቱን ጥምቀት ንገረኝ።
አንድ ሰው ለምሳሌ ላብ አጠመቀኝ ይላል።
አይ አይልም አይልም። መጽሐፍ ቅዱስ ላይ በላብ ተጠመቁ ተብሎ አልተጻፈማ።
አይ መጽሐፍ ቅዱስ ላይማ ይኸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ይላል።
እኮ በቃ የምንጠመቀው በውሃ ነው። እኔ ሶስት አራት አምስት ስድስት አይነት ጥምቀት አላውቅም። አንድ ጥምቀት ነው የማውቀው፣ እሱም የውሃ ጥምቀት
ይኸው በስሙ በስሜ በዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል እኮ።
ማጥመቅ ውሃ ጥምቀት ነው እያልኩ ያለሁት ሶፊ፣ ስሙማ እውነት ነው። አብ አባት ነው።
ታዲያ እሺ እዚህ ጋር ማቴዎስ 28 ላይ ያለውን ቃል አንተ 28 ላይ ያለውን ቃል ፍታው። እሺ አንተ ምን ማለት ነው?
በአብ በወልድ በመንፈስ ቅዱስም በአባት በልጅ በሰራጺው በአንድ አምላክ ስም አጥምቁ ነው። ተጠመቁ ካለ የውሃ ጥምቀት ነው። እሱም ለመዳን ነው የምትጠመቀው።
መከራከሪያ ለምን ታደርገዋለህ? ተሜ
ለመከራከር አይደለም እያወራ ያለሁት ይኸው ነገር።
ታዲያ አለበለዚያ
ቆይ ቆይ።
ይኸውልህ፣ አለማወቅ ክርስቲያን
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የሚለውን አንተ በውሃ ለምን ትላለህ?
ይኸውልህ፣ ቆይ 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 ልንገርህ፣ እኔ 10 አይነት ጥምቀት አላውቅም። አንድ አይነት ጥምቀት ነው የማውቀው። እሱም የውሃ ጥምቀት ነው። እሱም ደግሞ የመዳን ልንድን የምንችልበት ጥምቀት ነው።
ቆይ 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 ፓስተር ሶፊ ቆይ ቆይ ልጨርስ።
ክርስቲያን አንተ አታውቅም፣ በእናትህ አታውቅም።
ቆይ የውሃ ጥምቀት ለእኛ ነው የተሰጠው። ቆይ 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 በህጋችን ተሰጥቷል።
ፈጽሞ ስለማታውቅ ነው የምነግርህ። አንተ ተጠምቀሃል ወይ ንገረኝ።
ቆይ ቆይ ቆይ
እንደዚህ አትበል።
አንተ ተጠምቀሃል ለመዳን?
ቆይ ፓስተር ሶፊ
አክብር፣ አውራ ተው።
ለመዳን ተጠምቀሃል። ድነት ደግሞ አትበል።
ቆይ ፓስተር ሶፊ ኢየሱስ የዮሐንስ እናትና የማን እናት ናት?
ለመዳን ተጠምቀሃል። ቆይ ክርስቲያን አዳምጠኝ። ለመዳን ተጠምቀሃል ወይ?
ቆይ
ለመዳን ተጠምቀሃል?
ጥምቀት ለእኔ ነው የተሰጠው። አሕዛብ እኮ በስመ
እሱማ አዎ ተጠምቄያለሁ እኮ አለ እኮ።
አልተሰጠህም ለአንተ። እኮ ለመዳን ነው የተጠመቅከው። ለአንተ ብቻ መርጦ የሰጠ የለም።
ቆይ ተሜ
እዚያው ክርስቶስ ኢየሱስ እስራኤላዊ ነው ብዬ ኢየሱስ እኮ በቃ እስራኤላዊ ነው፣ ለኢትዮጵያ አይመለከተውም፣ ለግሪክ አይመለከተውም፣ ለእንትን አይመለከተውም አይደለም። ክርስቶስ ኢየሱስ የዓለም ሁሉ መድኃኒት ነው። ገባ? የተወለደው ግን በእስራኤል
መቼ ነው የዳንከው አንተ?
እኔ በልጁ ባመንኩ ሰዓት ላይ፣ በልጁ ባመንኩ ሰዓት ላይ፣ በልጁ ባመንኩ ሰዓት ላይ።
መቼ? እኮ መቼ? የት ላይ ነው የገባው?
በልጁ ባመንኩ ሰዓት ላይ በልጁ ባመንኩ ሰዓት ላይ።
አሕዛብ እኮ መቼ ገባ? እኮ የት ላይ ነው የገባኸው ነው የምልህ።
ያው በልጁ ባመንኩ ሰዓት ላይ ለምን ቢባል
ተሜ አንተ የገባኸው መስቀል ላይ ነው። በቃ እኮ።
እኮ አልኩት እኮ በልጁ ባመንኩ ሰዓት ላይ ሌላ ጥያቄ የለውም። ሰው በልቡ አምኖ ይድናል።
እኮ መስቀል ላይ ነው የገባኸው?
ቆይ ሰው ቆይ እኔ ዳንኩበትን ልነግርህ ነው።
ቆይ ቆይ ተመስገን፣ ቆይ መስቀል ላይ ነው የገባኸው?
ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ሲል በልቤ ክርስቶስ ኢየሱስን አምላክ አድርጌ ያመንኩ ሰዓት ላይ ነው የዳንኩት።
ቆይ መስቀል ላይ ነው ወይ የገባኸው? ተሜ
አንተ ተጠምቀሃል ወይ ለመዳን? ጥያቄ አትሽሽ።
መስቀል ላይ ነው የዳንከው?
ለመዳን ተጠምቀሃል?
ከመስቀል በፊት ነው አንተ?
ቶ ቶ ቶ ጥያቄ በጥያቄ አላልፍም።
ቆይ እስኪ mute አድርግ።
ለመዳን ተጠምቀሃል ወይ መልስልኝ። አሁን እኔ ወደ ለመዳን ተጠምቀሃል አለ፣ አሳምሮ አለ።
ጥምቀት ለመዳን የሚል አለ እንደ መጽሐፍ ቅዱስ ላይ?
ለመዳን ተጠምቀሃል ወይ?
የት ላይ? እስኪ ማስረጃ ማስረጃ አምጣ፣ እሺ፣ አውጣ።
እሱን እነግርሃለሁ። መጀመሪያ ተጠምቄያለሁ ላልከኝ ለመዳን ተጠምቀሃል።
እሺ፣ አውጣ ማስረጃ።
እኔ እንዳለ እሰጥሃለሁ። ለመዳን ተጠምቀሃል ወይ?
እሺ፣ ስጠኝ።
ጥያቄ እንዳታሸሽ።
ስጠኝ ማስረጃ። አልተጠመቅኩም።
አንተ ለመዳን ተጠምቀሃል ወይ? መልስልኝ።
አልተጠመቅኩም።
አልተጠመቅክም አይደለ? ስለዚህ አንተ አንዲቷን ጥምቀት አንዱን ጌታና አንዲቷን ሃይማኖት ተከታይ ስላልሆንክ አንተ ፈጽሞ የአጋንንትና የኤልዛቤል ልጅ እንጂ የክርስቶስ ኢየሱስ ልጅ አይደለም።
አንድ ጌታ ምን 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 የሚል አለ መጽሐፍ ቅዱስ ላይ?
አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ይላል።
ምን ላይ ነው የተመሰረተው?
የሚድን ሰው በዚች ውስጥ ያለ
ይሄ የተመሰረተው ምን ላይ ነው?
በአለቱ ላይ፣ በክርስቶስ ላይ።
ኤፌሶን 2:20 ላይ ምን ይላል?
ያው በአለቱ ላይ አዳምጥ ያሉ ሰውዬ ያው አዳምጥ።
በነቢያትና ቆይ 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 በነቢያትና በሐዋርያት መሰረት ላይ ምን ብላችኋል?
አንተ አለመዳን ቡቺ የሚለው ስም አሁን ለአንተ ነው የሚሰጠው። አየህ፣ ድንጋይ የሚለው ስም የሚሰጠው ለአንተ ነው።
ቆይ brother ቆይ ተረጋጋ።
አልዳንክም የሚለው አሕዛብ የሚለው ስም የሚሰጠው ለአንተ ነው።
ተረጋጋ፣ ተረጋጋ።
ሶፊ ፓስተር ሶፊ አንድ
እኔ በክርስቶስ እስኪ mute አድርጋ ደግሞ ይሄ ልጅ
ተመ ምን ሆነህ
ሃይማኖት የሚለው ፕሮቴስታንትን ነው።
mute አድርጋ Mic በተሸከማለህ mute አድርጋ አንተ ተረጋግተህ አዳምጥ።
ፕሮቴስታንትን ነው።
ይኸውልህ ቆይ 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 ቆይ፣ ይኸውልህ mute አንተ mic በተሸከማለህ አዳምጥ።
ድንጋይ ድንጋይ ትላለህ እንደ ትልቅ ሰው።
ቆይ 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 ተመስገን አፍ ሰፊ ነገር ነው መሰል ቀስ ብለህ ስማ።
Mic ኡን ድሮ እኛም ተሸክመነው ነበር። ቆይ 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 ክርስቲያን ቡቺ የሚለው ስም ያንተ ነው።
ቆይ አሕዛብ ነህ አንተ። እስኪ እስኪ ማስረጃ ማስረጃ ማስረጃ
ድንጋይ የሚለው ስም ያንተ ነው። አሕዛብ የሚለው ስም አሁን ያንተ ነው። ለምን መሰለ? አሕዛብ የሚለው ህዝብን አይደለም የሚወክለው፣ ያልዳነ ሰውን ነው የሚወክለው።
ማስረጃ
ማለትም አንድ እየነገርኩ እኮ ነው። አንተ ኢየሱስ ክርስቶስ ቆይ
ማስረጃ ከመጽሐፍ ቅዱስ ላይ
ኧረ ተሜ
ማስረጃ
ቆይ prophet prophet mic ኡን ዝቅ ያድርጉት አንድ ጊዜ prophet ቆይ አንድ ጊዜ mic ኦትን mute ያድርጉ።
ኧረ ተሜ በመረጃ አውራ በስሜትና በእንትን ነገር
ከክርስቲያን ጋር ላውራ።
ማስረጃ ማስረጃ ማስረጃ
አለመዳንህንና አሕዛብ መሆንን እየነገርኩ ነው። አንድ ጊዜ አሁን አንተ ካልተጠመቅክ አሕዛብ ነህ እያልኩ እኮ ነው። በቃ አለቀ።
ማስረጃ
አሕዛብ ነህ አሕዛብ ነህ።
እኮ ማስረጃ
አልተጠመክም አልተጠመክም።
እኮ ማስረጃ ስጠኝ።
አሕዛብ ነህ ያው አንተ በብሉይ ኪዳን ዘመን ራሱ ግርዘትን ያልተገረዝክ ሸለፈታም ነህ አንተ።
እኮ ማስረጃ ስጠኝ። አሕዛብ ነህ የሚለው
ስለዚህ አሕዛብ ነህ።
እስኪ ማስረጃ አሕዛብ የሚለውን
አሕዛብ ነህ እያልኩ እኮ ነው።
እኮ ማስረጃ
ማለትም ግርዘትን ያልተገረዝ
እሱ ተጠምቋል። ይኸውልህ እዛው እስራኤል
እኮ ማስረጃ ስጠኝ።
ሸለፈታም ነህ ነው እያልኩ ያለሁት።
ማስረጃ
ሰማ
እየነገርኩ ያለው ክርስቲያን
ቆይ ግን እዚህ ጋር እስኪ አንድ ጥያቄ እናንሳና ጥምቀት ለአይሁዶች ብቻ ወይም ለእስራኤላውያን ብቻ ነው የሚለውን ሀሳብ የተናገርከውን እስቲ የሐዋርያት ሥራ ምዕራፍ 10 ላይ ከ44 ጀምሮ ያለውን ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው።
እነዚህ እንደኛ
ከዚህ በኋላ ጥቂት ቀን እንዲቀመጡ ለመኑት ይላል።
ፓስተር፣ እዚህ ጋር ግልጽ እንድታደርግልኝ የምፈልገው ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። የውሃ ጥምቀት አልተጠመቁም፣ መንፈስ ቅዱስ ወረደባቸው። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ፣ ከተገረዙት ወገን፣ ያልተገረዘ አለ ማለት ነው።
አዎ፣ ግን ከተገረዙት ወገን የሆኑ አለና ምዕመናን በአሕዛብ ላይ ደግሞ ይላል።
የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። ለምን ተገረሙ?
አሕዛብ ስለሆኑ ነው።
ጌታ ይባርክ። ሐዋርያት ሥራ 2 ላይ እስራኤላውያኖች ላይ መንፈስ ቅዱስ ወርዷል። አሕዛብ ላይ አልወረደም። አሕዛብ እንደሚድን አያውቁም። እስራኤላውያኖች መንፈስ ቅዱስ እንደሚወርድባቸው አያውቁም። ስለዚህ ከአሕዛብ ላይ መንፈስ ቅዱስ ሲወርድ ተገረሙ። ደግሞ እኛ ላይ እንደወረደው አይነት መንፈስ ቅዱስ አሕዛብም ላይ እነተሙም ላይ ወረደ ብለው በጣም ተገረሙ። በልሳኖች ሲናገሩ
ላይ ሳይሆን አንተ ሸለፈታሙ ላይ ወረደ።
ቆይ ቆይ ቆይ።
እኔማ እኮ እኔ መስቀሉ ስራ ስልጅ አይታሙ አትበለኝ። እኔ የመስቀሉ ስራ ፍሬ ነኝ። አንተ ሸለፈታም የሆንከው ድሮ እንኳን በሕግ ዘመን እንኳን ግርዘትን ያልተገረዝከው ነህ።
ማስረጃ።
በአንተ ላይ ወረደ። አንተ ሸለፈታም ነህ እኮ እያልኩ ነው።
ማስረጃስ?
እኔ ላይ ከመጣ አሁን ልንገርህ።
ማስረጃ።
አንተ ተጠምቀሃል?
ማስረጃ።
ንገረኝ። ተጠምቀሃል ለመዳን?
ማስረጃ፣ ማስረጃ።
ለመዳን ተጠምቀሃል ወይ? መልስልኝ።
ማስረጃ።
ይኸውልህ በብሉይ ኪዳን ዘመን ራሱ አንተ ቤተ እስራኤላዊ ስለሆንክ ሸለፈታም ነህ፣ ግርዘትን እንኳን አልተገረዝክም። ማለትም አንተ የእስራኤል ወይም ደግሞ አይሁዳዊ የሆነውን ሃይማኖትን አልያዝክም፣ ሕግን እንኳን በትክክል ያልፈጸምክ ነህ እያልኩ ነው።
እሺ፣ ከውሃና ከመንፈስ ተወልደሃል? ከውሃና ከመንፈስ ተወልደሃል?
ተጠምቀሃል? አንተ ተጠምቀሃል? መልስ።
አንተ ከውሃና ከመንፈስ ተወልደሃል?
አትጥራኝ። ይኸውልህ ከጠራኝ እኔ ያለሁልህ ቁጭ ብዬ ነው ማስተምርህ።
ከውሃና ከመንፈስ ተወልደሃል ወይ?
ተጠምቀሃል? አንተ ተጠምቀሃል ወይ? መልስልኝ።
እኔ ተጠምቄያለሁ። ከውሃና ከመንፈስ ተወልደሃል?
የተጠመቅከው ለመዳን ነው። በጣም ጥሩ። የተጠመቅከው ለመዳን ነው።
ቆይ፣ ለመዳን አይደለም፣ የሚያድነው ክርስቶስ ነው።
የተጠመቅከው በውሃ ነው። ቆይ፣ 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 ተረጋጋ።
እናንተን ሰው ያደረጋችሁ ክርስቶስ ነው።
ክርስቲያን ይኸውልህ ልንገርህ እኮ አንተ ስላልተገረዝክ ነው እኮ የምነግርህ እኮ ስላልተገረዝክ ነው የምነግርህ እኮ።
ውሃ አይደለም ሰው ያደረገ።
ተረጋጋ።
ከውሃና ከመንፈስ ተወልደሃል ወይ?
አንተ ተጠምቀሃል ወይ? መልስልኝ። ተጠምቀሃል?
ሃይማኖት ምንድን ነው?
እሱን እሱን ለሰባቱ ኮከብ ሄደህ ትነግረዋለህ። ተጠምቀሃል? መልስልኝ።
ምንድን ነው ሃይማኖት? እሺ።
ተጠምቀሃል ወይ?
ሃይማኖት ምንድን ነው? ተሙዊሽ እኔ እኮ መጽሐፍ ቅዱስ የምታውቅ መስሎኝ ነው።
እንደዚሁ ንግግሩ እንትንን ይመስላል እንደሚለው እኔ ሃይማኖቴ ንግግርን ይመስላል።
ከውሃና ከመንፈስ ቅዱስ ተወልደሃል ወይ?
ተጠምቀሃል ወይ?
አንተ እኮ ቡችላ ነህ፣ ጣዖት አምላኪ ነህ።
መልስልኝ።
አንተ አሕዛብ ነህ።
ችግር የለውም።
ሕግ አልተሰጠህም፣ ታቦት አልተሰጠህም፣ የመቅደስ ስርዓት አልተሰጠህም።
ሸለፈታም ድሮን ተሳዳቢ ነህ። ሸለፈታም ድሮን ተሳዳቢ ነው።
የበረሃ ወይራ ነህ።
ይኸውልህ፣
በጥምቀት አትድንም አንተ።
ትክክለኛ የቃል ኪዳን ልጅ ይኸውልህ፣ ትክክለኛ የቃል ኪዳን ልጅ
ሰው የሆንክበት የክርስቶስ ኢየሱስ የመስቀል ስራ ነው።
እሺ፣ እዚህ ላይ
ተጠምቀሃል? መልስልኝ።
ሌላው ደግሞ ጃንደረባው ለፊልጶስ እሺ፣ ጃንደረባው አንድ ላይ እንድትመልሱት እንድታነሱት ነው ተሙዬ።
ሸለፈታም ድሮም ተሳዳቢ ነው። ተጠምቀሃል? እድል ስጠኝ በጌታ። ከሱ ጋር ጨርስ። ተጠምቋል መጠመቁን ብቻ
እኮ አንድ ላይ እንድታነሱት ነው። ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ነገር ስለማን ይናገራል?
አለው።
ስለ ራሱ ነውን ወይስ ስለሌላ አለው ይልና ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባው ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበር ይላል። እንግዲህ ይሄ ኢትዮጵያዊ ጃንደረባ አሕዛብ ነበረ አይሁዳዊ ነበረ? ክርስቲያን?
እንደ አሕዛብ ስለሆነ እኮ ነው እዛ ኢየሩሳሌም የሄደው። ኢትዮጵያ እኮ የጣዖት ነው የምታመልከው።
ታዲያ እንዴት በውሃ ተጠመቀ? ቅድም አንተ የውሃ ጥምቀት ለአይሁድ ብቻ ነው ለእስራኤላዊ ነው ብለሃል።
ሶፊዬ።
ይህ የኢትዮጵያዊ ጃንደረባ ታዲያ ለምን ወደ ውሃ ተጠመቀ?
እሺ ተመስገን ትቀጥላለህ።
ያነበበለትን ክፍል ይኸው እስኪ የኢሳይያስ 53
እ?
እኔም አለው ሶፊ የሚያነሳው ጥሩ ሀሳብ ነው። ሶፊ የሚያነሳው ጥሩ ሀሳብ ነው።
Mute አድርግ። Mute አድርግ።
እኔን ነው ምኑ ነው እስኪ አዳምጠኝ
Mute አድርግ። ፓስተር ሶፊ በደንብ ስማ፣ በደንብ ስማ። ትንሽ አንድ ሁለት። እሺ ቀጥል አንተ መጀመሪያ።
ቆይ አዳምጠኝ ቆይ። ሶፊ ያነሳው በጣም ጀግና ጠቃሚ የሆነ ሀሳብ ነው ያነሳው፣ በተለይ ስለ ኢትዮጵያው ጃንደረባ በውሃ መጠመቁ። እኔ ግን ምልህ ግን አንተ ተጠምቀሃል የሚለውን ጥያቄ መልስልኝ መጀመሪያ ማወቅ ስለመፈልግ ነው።
10 ጊዜ ነው እንደ የምናገረው። እኔ እኮ ተጠምቄያለሁ አልኩህ፣ ግን ለድነት አይደለም አልኩህ።
100 ጊዜ ጠይቄሃለሁ ካልመለስክልኝ።
ለድነት አይደለም።
10 እሱ ችግር የለውም። 100 ጊዜም ጠይቃለሁ። ተጠምቀሃል ወይ ነው የመጀመሪያ።
አንተ መች ተጠመቅክ? እኔማ ተጠምቄያለሁ።
ተጠምቀሃል? በምን ተጠመቅ? አሁን እሱን እንድትመልስ።
በውሃ።
በውሃ የተጠመቅከው ለምንድን ነው?
ስርዓት ነው ለኛ ይሄ የቤተ ክርስቲያን ስርዓት ነው።
ስርዓት የሚል የውሃ ጥምቀት ስርዓት ነው የሚል አሳየኝ ከመጽሐፍ ቅዱስ በእናንተ ቤተ እምነት።
ቆይ አሁን የሶፊ ልመልስለት።
በአይሁድም ቢሆን አሳየኝ።
ቆይ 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 እኔ እኮ ከአህዛብ ጋር ማውራት አልችልም እኮ።
ተው፣ አትመልስለት፣ አትመልስለት። ያው እኔ ጠየቅኩ፣ በቃ አትመልስለት፣ አትመልስለት። እኩል እንገር አንተ አሁን ሸለፈታምና አሕዛብ ስለሆንክ ላስተምርህ መጀመሪያ የውሃ ጥምቀት ስርዓት ነው የሚል አሳየኝ።
ቆይ እስኪ ተመስገን። ቆይ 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 መጽሐፍ ቅዱስ መጽሐፍ ቅዱስ ሰጠናቸው።
ቆይ ቆይ ቆይ፣ አትሂድ፣ አትሂድ፣ ቆይ
ቆይ ቆይ ቆይ እኔን እኮ መናገርም አችልም።
ቶ እኔ ነኝ ላድንህ እኮ የመጣሁት።
እኔን እኮ መናገርም አችልም።
ይኸውልህ አንተን ነው ላድንህ የመጣሁት።
ቀና ብለህ መጽሐፍ ቅዱስ ሰጠናቸው።
እኔ ነኝ የቃል ኪዳን ልጅ ወንድሜ፣ እኔ ነኝ የቃል ኪዳን ልጅ፣ እኔ ነኝ የመስቀሉ ስራ ፍሬ ልጅ።
ታቦት ወሰዳቸው። የእኛን ታቦት ቆይ ቆይ ወሰድን አላቸው። ታቦት እንኳን አልተወሰደም። ቆይ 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 ቆይ
ይኸውልህ እኔ ነኝ የዳንኩት፣ አንተ አልዳንክም።
ቆይ ቆይ ማን ሄዳ ነው?
ስላልዳንክ ላድንህ እኔ ነኝ የዳንኩት።
ማን ሄዳ ነው?
እኔ ስለ ዳንኩኝ እስኪ ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
በምን ዳንክ? በምን ዳንክ? በምን ዳንክ ነው የምልህ። ቆይ በምን ዳንክ?
ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
በምን ዳንክ? ቆይ
ውሃ ጥምቀት ስርዓት ነው የሚል ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ፣ ስጠኝ፣ ስጠኝ ጥቅስ።
ቆይ እሺ ለድህነት ነው የሚል እስኪ ስጠኝ።
ውሃ ጥምቀት ስርዓት ነው የሚል ስጠኝ። እኔ ሌላ ምንም አላልኩም፣ አልተከራከርኩም።
ቆይ ቆይ ቀስ በል መጀመሪያ ተመስገን። ምን ሆነህ ነው አንተ? እኔ ገና ዛሬ ነው ያየሁህ።
ስርዓት ነው የሚል ስጠኝ። ውሃ ጥምቀት ስርዓት ነው የሚል ስጠኝ። ይኸውልህ አለመዳንህን ሸለፈትህን እንኳን በትክክል እንኳን አለመገረዝህን እነግርሃለሁ።
ሙስሊም ነህ ኦርቶዶክስ ነህ?
ግርዘት እንኳን በትክክል አለመውሰድህን እነግርሃለሁ።
አይ እኔ በቃ ከአንተ ጋር አልችልም። እኔ ከአህዛብ ጋር መነጋገር አልችልም።
ውሃ ጥምቀት ስርዓት ነው የሚል ስጠኝ፣ ስጠኝ እኮ ስጠኝ፣ ስጠኝ።
ሕግ ካልተሰጠው ጋር ምናምን ህዝብ ጋር አልችልም። እኔ
መጽሐፍ ቅዱስ ጥቅስ ስጠኝ። ውሃ ጥምቀት ስርዓት ነው የሚል
እስቲ ቆይ ቀስ
ፓስተር ሶፊ
ጥቅስ ስጠኝ።
በል መጀመሪያ ቆይ
እዚህ ጋር
እባክህ
ተረጋጋ።
እየሄደ ነው ያለ ክርስቲያን።
Prophet mute አድርግልኝ። Mute አድርግ አንተ
ከውሃና ከመንፈስ ተወልደሃል ወይ ስልህ
እኔ ግን ስሜታዊ ሆኗል።
Prophet mute አድርግ።
አልተወለድኩም አልከኝ።
ተመለስ
Mute አርግ prophet፣ mute አርግ። አንድ ጊዜ ስጠኝ።
ተመስገን ስሜታችን
ቆይ ቆይ
Mute አርግ፣ mute አርግ። አንተ ሰው mute አርግ።
ምን ሆኖ ነው ሰውየው?
ክርስቲያን ውሃ ጥምቀት ስርዓት ነው የሚል ስጠኝ ጥቅስ፣ ስጠኝ ጥቅስ፣ ጥቅስ ነው ፈልገው ያለ ጥቅስ ንቅንቅ ስርዓት ነው የሚለውን ጥቅስ ስጠኝ።
ቆይ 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 ተረጋጋ።
በመንጫጫት አይደለም እኮ አንተ
ቆይ ተረጋጋ።
አንተ ምድረ ምን አይነቶች ናቸው እነዚህ?
ጆሮአችን ያመናል።
Mic መሸከም ብቻ ነው ስራቸው።
አንተ ሸለፈታም ዝም በል።
ዳዲ
ያልተገረዘ
እኮ ችግር
የራሳችንን አመመን።
ጣዖት አምላኪ ሰው ጣዖት
የለውም። ጥቅስ ስጠኝ፣ ስርዓት ነው የሚል ስጠኝ።
ራሳችንን አመመን እኮ ተሙዬ፣ ኧረ እባክህ
ምድረ ጋንጮ ተንጫጫ እንጂ ስርዓት ነው የሚል ስጠኝ።
አንተ ይሄ ጣዖት አምላኪ ይሄ ኢትዮጵያዊ ነው
ስጠኝ፣ ችግር የለውም።
ጥቅስ አድርጉት እንጂ ዝም ብላችሁ
ስጡኝ፣ ጥቅስ ስጡኝ።
ክርስቲያን እኮ እስራኤላዊ ነው።
ቆይ ቆይ አንተ
አንተ ምን ሆነህ ቆይ ተሜ
ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
ቆይ ቆይ ጣዖት አምላኪ
ሳትሳደብ አታወራም።
ክርስቲያን መስማት ነው የፈለኩት ፓስተር ሶፊ።
አልተዋችሁም። ውሃ ጥምቀት ስርዓት ነው የሚል ስጡኝ
ጫጫጫጫ ትላለህ። በቃ ሳትሳደብ አውራ በእናትህ።
Mute አድርግ። ቆይ አሁን ፓስተር የጠየቀኝ
እኮ ውሃ ጥምቀት ስርዓት ነው
አክብረህ አውራ።
ልመልስ። ቆይ mute አድርግ ተመስገን።
ይኸው mute አደርግላለሁ። ስርዓት ነው የሚል ጥቅስ ብቻ ነው ቶሎ በል።
በደንብ ስማኝ ፓስተር። መጥምቅ ዮሐንስ የእግዚአብሔር መንግስት ቀርባለች ብሎ የእስራኤልን ሕዝብ ብቻ አገለገለ።
ስርዓት ነው የሚል ስጠኝ። እሱ ዮሐንስ ወንጌል ምዕራፍ 3 ቁጥር 11 ብዬ ነግሬሃለሁ።
የእስራኤልን ሕዝብ ብቻ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ
ጥቅሱን ትናንትና ነው የነገርኩህ። ይኸውልህ ክርስቲያን ቅድም ነግሬሃለሁ።
አንተ ዝም በል
የእስራኤልን ሕዝብ ብቻ ነው ያገለገለው።
ስርዓት ነው የሚል ጥቅስ ስጠኝ።
እውቀቱ ከሌለ ዝም በል በቃ።
አሕዛብን አላገለገለም።
እሱ ያውራ።
ስርዓት ነው። እኔ ችግር የለውም።
ስለዚህ ምን አለ?
ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
ለንስሐ ጥምቀት እስራኤላውያኖችን መሲህ ነው ብለው ነው የሚያምኑት by the way እንጂ ኢየሱስ ተንስቷል ለኔ ሞቷል ብለውም አይደለም የሚያምኑት።
ክርስቲያን ክርስቲያን እኔን አዳምጠኝ። አንተ ሸለፈታም ያልተገረዝክ አንተ አሕዛብ አዳምጠኝ። አንተ ቡቻ አዳምጠኝ።
ኢየሱስ መሲህ ነው ብለው ያምናሉ። ከዛ በውሃ ይጠመቃሉ።
አንተ ያልዳንክ አዳምጠኝ። እስቲ አንተ እናንተ የእፉኝት ልጆች እንድታመልጡ ማን ዛሬ
መሲህ ነው ብለው ነው የሚያምኑት እስራኤላውያኖች። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ነው
ይኸውልህ ተሜ ተሜ አሕዛቦች
ነገራችሁ እንዳለ ዮሐንስ እናንተ የእፉኝት ልጆች
ኢየሱስም መጥቶ ደግሞ
አሕዛቦች እኮ ኢትዮጵያውያን
አዳምጡኝ፣
ያገለገለው እንደዚሁ ነው።
እኛ ነን። ተሜ ተው
የእግዚአብሔር መንግስት ቀርባለች ንስሐ ግቡ።
አዳምጡኝ፣ አዳምጡኝ።
ተሜ ተሜ ቆይ አሕዛቦች እኮ ኢትዮጵያውያን
የእግዚአብሔር መንግስት ቀርባለች
ውሃ ጥምቀት ስርዓት
እኛ ነን።
ንስሐ ግቡ።
ነው የሚል ጥቅስ አምጡ።
ኢየሱስ የሚያገለግለው እንደዛ ነው።
ክርስቲያን ቆይ
ይሄ ከጴንጤ ሂዶ ሄዶ በቃ ያወራል ዝም ብሎ ይንጫጫል።
አምጡ ጥቅስ። ተሰብሰቡና አምጡ ጥቅስ፣ ጥቅስ ስጡኝ። እኔ አልወጣትም ከዚህ
ስለዚህ ኢየሱስም ምን አለ?
በእናትህ ከመሳደብ
ጥቅስ ስጡኝ፣ ጥቅስ ስጡኝ።
የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ አገለገለ።
እኔ አልወጣም።
አክብረህ አውራ።
አንድ ጥቅስ ስጡኝ።
አስራ ሁለቱም ሐዋርያ መንፈስ ቅዱስ እስከወረደባቸው ድረስ ያገለገለው እስራኤላውያኖችን ብቻ ነው።
ጥቅስ ስጠኝ። የውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ። ጥቅስ ስጠኝ።
ማቴዎስ 10 5 ላይ እንደዚህ ይላል፣ ወደ ሰማርያ እንዳትሄዱ ወደ አሕዛብ እንዳትሄዱ ይላል።
የውሃ ጥምቀት ስርዓት ነው የሚል ጥቅስ እስኪ ክፈተው አንድ ጊዜ mute አድርግልኝ። አንድ ጊዜ እስኪ ጥቅስ ስጠኝ።
ስለዚህ የአስራ ሁለቱም አገልግሎት እስራኤላውያኖችን ብቻ ነበር።
ሶፊ ክፈትለት፣ ክፈትለት ጥቅሱን።
ኃይል ኃይል ከተቀበላችሁ በኋላ ግን ወደ ዓለም ሁሉ ትሄዳላችሁ ተብሏል።
የውሃ ጥምቀት ስርዓት ነው የሚል አንተ ሸለፈታም፣ አንተ ማታምን አሕዛብ አዳምጥ አንድ ጊዜ ጥቅስ ስጡኝ፣ ጥቅስ ስጡኝ፣
ስለዚህ እስራኤላውያኖች ምን ይላሉ? ኢየሱስን መሲህ ነው ብለው ይቀበላሉ። መሲህ ነው ብለው ነው የሚቀበሉት እስራኤላውያኖች።
ክርስቲያን እንደገና
ከዛ የውሃ ጥምቀት ይጠመቃሉ።
ጥቅስ ጥቅስ
እንደገና አንብብለት ክርስቲያን።
ምሳሌ ዮሐንስ ወንጌል 3 ላይ ያ ኒቆዲሞስ የሚባል ሰው ሰው ከውሃና ከመንፈስ ካልተወለደ በቀር የተባለው ሰውየው እስራኤላዊ ስለሆነ ይሄ ለአሕዛብ አይደለም የሚለው።
የውሃ ጥምቀት ስርዓት ነው የሚል ጥቅስ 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 አምጣ። እሱን አይደለም እኔ የጠየቅኩህ፣ ስለ ውሃና ስለ መንፈስ አይደለም። የውሃ ጥምቀት ስርዓት ነው የሚል ጥቅስ ጥቅስ ስጠኝ።
ስለዚህ እስራኤላዊ ምን ማድረግ አለባቸው? ኢየሱስን መሲህ ነው ብለው መቀበል አለባቸው። ከዛ በውሃ ይጠመቃሉ።
እስኪ ጥቅስ ስጠኝ። እኔ ከፈለግኩኝም ይኸውልህ ምንም ልበለው ምንም የውሃ ጥምቀት ስርዓት ነው የሚል ስጠኝ።
አሕዛብ ግን ምንድን ነው የተባለው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን ታደርጋላችሁ?
አየህ በቃ የእኚህ ሰዎች አሕዛብ ናቸው።
ደቀ መዝሙሬ ታደርጋላችሁ።
እስኪ ጥቅስ ጥቅስ አምጣው።
ስለዚህ አሕዛብ ለድነት የውሃ ጥምቀት አያስፈልግም አያስፈልገውም።
ጥቅስ ስጠኝ እኮ ጥቅስ ስጠኝ።
ምንድን ነው የሚያስፈልገው?
ጥቅስ ስጠኝ። ስርዓት ነው የሚል ጥቅስ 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 አምጣ።
የእግዚአብሔር መንግስት ቀርባለች። ምን በሉ? ንስሐ ግቡ።
ጥቅስ አምጣ።
ሕግ ያላቸው ሰዎች ናቸው።
አትለፍልፍ። ጥቅስ አምጣ።
ክርስቶስ ኢየሱስ ሮሜ 8
Okay እንደዚህ ይላል ተሙ ይኸውልህ 21 ላይ እንደዚህ ይላል።
ጥቅስ አምጣ። እሺ
ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱ ቀርበው በኋላችን ትጮኻለች እና አሰናብታት እያሉ ለመኑ። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት።
ጌታ ይባርክ።
እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም።
ጌታ ይባርክ። ጎሽ።
ከዛ ቡችሎች ይላል።
ቡችላ ነው ኢትዮጵያዊ።
እሺ፣ በጣም ጥሩ። እኔ አሁን እሱን
ቆይ ቆይ።
ከዛም እንደዚህ ይላል። እርሷም ማለት ይኸውልህ እርሷም አይደለም፣ እሺ፣ አንዴ ተሙ ልጨርሰው ይሄንን።
ሶፊ፣ እኔ ደግሞ
እሷም አለች እኛም አለን ማለት አይደለም።
ለቡችላው ክርስቲያን ንገርልኝ እንደዚህ። እሺ።
ቆይ ቆይ ተሜ፣ ስነ ስርዓት ያዝ አንተ አህዛብ።
እኛም እንዲህ አልን። አንዴ
ቡችላው አዳምጥ፣ አንተ ያልተገረዝክ።
ኧረ ተሙ አንዴ አዳምጥ፣ ተው ግድ የለም።
አዳምጣለሁ። አንብበው ጥቅሱን። ለቡችላው ነገረው ለክርስቲያን።
እሺ፣ እርሷም እንዲህ ይላል፣ አዎን ጌታ ሆይ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ተፈወሰላት። ያ ምን ማለት ነው? እኔ ለእስራኤል የተጠራሁትኝ አለ።
ይሄ እውነት ነው። ይሄ ለክርስቲያን ነው የተሰጠው፣ ለክርስቲያን ለቡችላው።
አይ ለክርስቲያን አይልም፣ ለእስራኤል እኮ ነው የሚለው።
እኮ ግን እኔ እስራኤላዊ ነኝ በክርስቶስ ኢየሱስ።
ክርስቲያን
ቡችላው ግን አልዳነም ገና።
ክርስቲያን እስራኤላዊ ነው።
የሚለው እኮ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ።
ክርስቲያን አልዳነም። እኮ ክርስቲያን አልዳነም። አይ እሱ ክርስቲያን ስላልዳነ ችግር የለውም።
ምንድን ነው የሚያወራው ልጁ?
አሁን ግን ውሃ ጥምቀት ስርዓት ነው የሚል ጥቅስ ሰጠኝ።
ጤነኛ ነው ግን? ቆይ ቆይ ቆይ።
አልዳንክም አንተ።
ጤነኛ ነህ ተሜ?
አንተ አሕዛብ ነህ፣ አሕዛብ ነህ። እኔ ነኝ እስራኤላዊ።
አሁን ሶፊ ምንድን ነው ያለ ፓስተር ሶፊ?
እኔ በክርስቶስ ኢየሱስ እስራኤላዊ ነኝ። አንተ ግን አሕዛብ ነህ፣ አልዳንክም።
እኔ እኮ ለኢትዮጵያ አልመጣሁም እያለ ነው። ኢትዮጵያ የገባችው በመስቀሉ ነው።
እኮ አንተ ነህ አንተ ነህ ለአንተ ይሆናል።
ያውም የወንጌል አማኝ ነው የገባው በክርስቶስ ኢየሱስ አምኖ።
እኔ ግን ክርስቲያን ነኝ።
ቆይ ቆይ ቆይ
እኔ ክርስቲያን ነኝ፣ በክርስቶስ ኢየሱስ እስራኤላዊ ነኝ። አንተ ግን ስጠኝ ጥቅስ፣ ስጠኝ ጥቅስ፣ ጥቅስ ስጠኝ።
ቆይ ቆይ ማስረጃ ቆይ ቀስ በል እስኪ ቆይ ተሜ።
ጥቅስ ስጠኛ፣ ቶሎ ብለህ ቶሎ ብለህ ጥቅስ ስጠኝ። አሁን ይኸውልህ በመጠመቅ ነው እስራኤላዊ መሆን የምትችለው።
ያማዋል እንዴ ልጁ? እሺ ቡችላነትህን እመን፣ ቡችላነትህን እመን።
አንተ በመጠመቅ ስለሆነ ቡችልነትህን ልነግርህ፣ ይኸውልህ ቡችልነትህን ልነግርህ፣ አለመዳንህን ልነግርህ
ቆይ ቆይ ቡችልነትህን እመን።
ክርስቲያን ተሜን እኮ
በመጠመቅ ነው፣ በመጠመቅ ነው የክርስቶስ ኢየሱስ ልጅነት የምታገኘው።
ተሜን አሞታል። ተሜን ለምን እንዳመመው ታውቃለህ?
መጠመቅ ስርዓት ነው የሚለውን ጥቅስ ስጠኝ።
ተሜ የታመመበትን ምክንያት እናውቃለሁ። አንድ ቡችላ መሆኑ ዛሬ ሰማ። ታቦት እንዳልተሰጠው ዛሬ ሰማ።
አልተሰጠም።
ብዙ ብዙ ነገሮች ዛሬ ሰማ።
ታቦት ታቦት የለም።
ሶፊዬ ቻው፣ በቃ ምንም ጥቅስ ስለሌለው እኔም ደግሞ ልተኛ እዚህ 8 ሰዓት ሞላ።
ቻው፣ እሺ በቃ። አይ ምን ጤነኛ ነው ግን? እኔ እኮ ገና ዛሬ ነው ያየሁት እኔ
አይ ተሜ ተሜ
ክርስቲያን ተሜን አሳመሙ እኮ።
አልዳናችሁም።
ተሜ እፈልግሃለሁ። ቅድም ካፌ ላይ ነበር።
እንዳትፈልገኝ አልዳናችሁም እናንተ አሕዛቦች ሁሉ።
ክርስቲያን የዓመቱ ምርጥ ሰው።
አይቼው አላውቅም። እኔ እኮ ገና ዛሬ ነው ያየሁት።
ተሙሻ
ሾሜ ያለው
like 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 ክርስቲያን like
ያዝልኝ በህግ አምላክ ሶፊ በህግ አምላክ ያዝልኝ እንዳይወጣ።
ክርስቲያን like አድርጌ ያለው ጌታ
ተሙ ተሙ በህግ አምላክ እንዳትወጣ። ቅድም ካፌ ነኝ ብላኝ ነው ያለፍኩ። አሁን
አልዳናችሁም፣ አልዳናችሁም፣ አልዳናችሁም።
ክርስቲያን ተሙ ግን ሲወጣ ታቦት እንዳልተሰጠው አውቆ ይውጣ።
በቃ ቻው። እግዚአብሔር ከእናንተ ጋር
አልተሰጠውም። ጣዖት ነው የሚያመልከው እኮ ታቦት።